አባተ ብሩካን፣ ዛሬ ከፊታችሁ የመጣውኝ ወንድማችሁ ሐዋርያው ማቴዎስ ያዕቆብ ነኝ። የእግዚአብሔር ቃል አንድ ቦታ እናያለን። ከዛ በኋላ ወደ ነበረው ሀሳቦችን ተነጋግረን ዛሬ ያለንበትን ደረጃ አውራችሁና ከዚህ በኋላ የሚሆነውን የእግዚአብሔርን ሀሳብም ሆነ ለስራችን የምናወራ ይሆናል ማለት ነው። እግዚአብሔር ይባርካችሁ። እና የእግዚአብሔር ቃል የምናየው ዮሐንስ ራእይ ምዕራፍ 12 ከቁጥር 7 ላይ ነው። ሀሳቡን እናንተ ከቁጥር 1 ጀምራችሁ ብታነቡ ጨርሳችሁ፣ ምዕራፉን ትንሽ ምዕራፍ ነውና ብዙ ሀሳብና ትልቅ ነገር ያለበት ሀሳብ ስለሆነ እናያለን ማለት ነው። የምናየው ስለ ውጊያ ነው። ስለ ውጊያ ነው። ስለ ሰልፍ ነው። ያው ስለ ጦርነት ይበሉት ስለ እርሱ ነው የምናየው። ውጊያው እንግዲህ የእግዚአብሔር ነውና ከዚህ በፊት ከሚነሱም ሀሳቦችን ላይ ከዛው እናወራለን። ውጊያው ከየት ነው፣ ከማን ጋር ነው የሚለውንም ጭምር በዛው አጋጣሚ እንድናይ እፈልጋለሁ። እግዚአብሔር ባርካችሁ። አነባለሁ፣ አብረን እናሳልፋለን። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውም ይላል። ሁለተኛው፣ ዘንዶም ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት አሳደዳት። ከእባቡም ፊት ርቃ እንደ ዘመን ዘመናትም የዘመንም እኩላት ወደ ምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፍ ተሰጣት። ሁለት ንስር ክንፎች ተሰጣት። ወንዝ የማያህል ውሃ ከአፉ በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት። ምድሪቱም አፏን ከፍታ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠችው ዋጠችው። ሃሌሉያ! ወገኖቼ ሁለት ነገር ነው የምናገረው እዚህ፣ ሁለት መንግስትና ሁለት አገር፣ ሁለት አይነት መንፈስ እናያለን። ዘንዶ ሁለት ቦታ ነው የተዋጋው። መጀመሪያ ከመላእክቶች ጋር ተዋጋ። ወርዶ ደግሞ እንደገና ወንዱን ከምትወልደዋ ጋር ተዋጋ። ጠላታችሁ ወርዶ ነው እየተዋጋችሁ ያለው። ከላይ ወርቋል፣ እንደገና ወርዷል። ሲወርድም ደግሞ ከሚመጥነው ሰው ጋር ሊዋጋ ነው የመጣው። ከላይ ከመላእክት ጋር ይዋጋ ነበር። ከገብርኤልና ከመላእክቶቹ ጋር፣ ከሚካኤል ከመላእክቶቹ ጋር ይዋጋ ነበር። ሲወርድ ደግሞ ወንዱ የሚወለድበት ወይ ወንዱን የወለደችውን ሴት ተዋጋ ይላል። ወንዱን የወለደችውን ሴት ሲዋጋ ወንዱን የወለደችው ሴት እዚህ ጋር ደካማ ናት፣ አቅም የላትም። እንደምታውቁት መጽሐፍ ቅዱስ እንደሚናገረው አቅም የላትም። የሚገርማችሁ ነገር ዘንዶ ውጊያ ሲጀምር እግዚአብሔር ደግሞ የሁለት ትልቅ ንስር ክንፍ አምጥቶ ለሴትዮዋ ገጠመላት። ሴቲቱ እንግዲህ እንደ ትላንትና አትሮጥም፣ እንደ ትላንትና አትራመድም፣ በእግር እየሮጠች አትታገልም። ዘንዶ በአቅም፣ በጉልበት፣ በሩጫ፣ በባህር የተሟላ ነው። ሴቲቷ ግን እግዚአብሔር አላት። ሃሌሉያ! እግዚአብሔር አላት። እግዚአብሔር መኖሩን የምታውቁት ዘንዶን ልክ ስታውቁ ነው የእግዚአብሔርን ትልቅነት የሚገባችሁ። ዘንዶ በጣም ትልቅ ነው። እላይ መላእክት ተደራጅቶ ነው የጣሉት፣ ተዋጉ። እንግዲህ ሚካኤል ብቻ አይደለም ወይም ገብርኤል ብቻ አይደለም ከዘንዶ ጋር የተዋጋው፣ ከመላእክቶቹ ጭምር ነው። ጠቅላላ መላእክቶቹ ተዋግቶ ነው ያሸነፉት። እንደምታውቁት በሰማይ ሰልፍ ሆነልና ሚካኤልና መላእክቱ ነው የሚለው። ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዘንዶ መላእክቱ አሉት፣ ዘንዶም ሰራዊት አሉት፣ መላእክቶቹ መላእክቶች አሏቸው። መላእክቶችና መልአኩን ነው የምታዩት እዚህ ጋር ዘንዶና ሰራዊቱን ታያላችሁ። ውጊያው ሰልፉ ሰማይ ላይ ነው። ሰማይ ነው የተዋጉት።
ውጊያው የተዋጉት እነማን ናቸው ብትሉት መጀመሪያ ደምና ስጋ የለበሱ አይደለም የተዋጉት፣ ዘንዶና መላእክት ነው የተዋጉት። ዘንዶ ውጊያው ሰልፉ በኋላ ሰማይን አጣ፣ ሰማይን አጣ ይላል። ምን ይላል መጽሐፍ ቅዱስ? ዘንዶና መላእክቶቹ በሰማይ ከሰልፉና ከማሸነፍና ዘንዶ ከመሸነፉ በኋላ በሰማይ አልተገኙም ይላል። አልተገናኙም። የለም በቃ በሰማይ ከሰማይ ወረደ ዘንዶ። ከሰማይ ወርዶ ውጊያውን አላቆምም፣ ሰልፉን አላቆምም፣ ጦርነቱን አላቆምም። እዚህ ጋር ስመጣ ዋነኛዋ ሴት አገኘ። አቅም ያላትን ዋነኛውን ሴት አገኘ ዘንዶ። አቅም ያላትን ዋና ሴት ሲያገኝ ምን እንደተፈጠረ ልንገራችሁ። ከእርሷ ጋር ጀመረ ጦርነቱ እንደገና። እቺ ሴት እንግዲህ የመላእክት ያህል ጉልበት የላትም። አቅሟ በጣም ትንሽ ነው። ወልዳለች፣ የልጅ እናት ሆናለች። ደካማ ናት። ምንም ኃይል የላት። እንግዲህ ዘንዶ ሊዋጋ ስመጣ ዘንዶ ከላይ ከሰማይ ቢወርድ እንኳን ዘንዶ አንደኛ አቅም አለው፣ ሁለተኛ ግዙፍ ነው፣ ሶስተኛ ማሳደዱ እንኳን ቢያቅቶ ዘንዶ ምን ማድረግ ይችላል? ሴትዮዋ በጎርፍ ወይም በወንዝ እንድትወሰድ ይላል። ከጀርባ ባህር ተፋ፣ ወንዝ ተፋ ይላል እግዚአብሔር ቃል። ወንዝ ተፋ። እንግዲህ የእግዚአብሔር ቃል ወንዝ የምለው ጎርፍ አይደለም ያለው፣ እዚህ ወንዝ ነው የሚለው። ሴቲቷ በወንዝ እንድትወሰድ ወንዝ ተፋ ይላል። እንግዲህ ስለ ወንዝ የምታውቁ ሰዎች ያላችሁና ወንዝ በጣም ትልቅ ወንዝ ነው ከአፉ የወጣው ወንዝ ተፋ ይላል። ሴቲቷ በወንዝ እንድትወሰድ ነው። እሱ ዘንዶ ወንዙን እስኪተፋ ድረስ እግዚአብሔር ክንፍ ነው የገጠመው። ሃሌሉያ። ክንፉም ደግሞ ምን አለ ክንፍ ነው? የታላላቅ ንስር፣ ሁለት የታላላቅ ንስር ክንፍ እግዚአብሔር ገጠመላት ይላል። ኢየሱስ ጌታ ነው። የእግዚአብሔር ሐሳብ ትልቅ ነው። እኛ በእግዚአብሔር መንፈስ ውስጥ ነው የምንሸሸገው። ነገሮቻችን በእግዚአብሔር መንፈስ ነው የምናደርገውና ሁለት ሐሳብ እንዳይጠፋ ፈልጋለሁ በእናንተ ውስጥ፣ በሰማይና በምድር ሰልፍ እንዳለ። በሰማይ ሰልፍ አለ፣ እናንተ አትዋጉም፣ መላእክቶች ነው የሚዋጉት። በምድር ሰልፍ አለ፣ እናንተ አትዋጉም፣ እግዚአብሔር ኃይል ይሰጣቸዋል። ውጊያው የማን ሆነ? የኃያላን ውጊያ ሆነ ማለት ነው። በሰማይ ያለው ሁለት ኃያላን part ተዋግቶ አሸነፈ። የዘንዶና የመላእክት ውጊያ ከዛም ተጣለ። በምድርቱ ላይ ደግሞ ከተጣለ በኋላም በልኩ የሆነው ነገር ከእርሱ ከፍ የሚላቸውን ነገሮችን የሚያሸንፋቸው ነገሮችን ፈለገ። ያጋጠማት ግን ትኩረት ያደረገው ግን ሰዎች ላይ ሳይሆን ሕዝብ ላይ ሳይሆን ዘንዶ ያደረገው ዋነኛዋ ላይ ነው። ዋነኛዋ ምን የሆነች ናት? ወንዱን የወለደች ናት። ሃሌሉያ። እሷንም አልቻለም። እሷን ያልቻለበት ምክንያት የእርሷ power በዝቶ አይደለም። የእርሷ ኃይልና የምረዳት ኖሮ አይደለም። ወይም ከወንዙ የሚታልፍበት ነገር አቅም ኖሯት አይደለም። ይሄ ከወንዙ የሚታልፍበት አቅም ቢኖር ኖሮ እግዚአብሔር የሁለት ንስር ክንፍ አይገጥምም። እግዚአብሔር ይቺ ሴት እንደፈጠራት አይነት ሌላ ሰው አልፈጠረም። ለዚች ሴት እንደሰጠው አይነት ክንፍ እዚህ መጽሐፍ ቅዱስ ላይ ሌሎችም ክንፍ ተሰጣቸው። በእንደዚህ አይነት ሁኔታ በክንፍ እግዚአብሔር ክንፍ ሰጣቸው፣ በክንፍ አመለጡ የሚል የለም። ሃሌሉያ። እዚህ ጋር በደንብ እንድታውቁ የምፈልገው ሴቲቱን ምን አደረጋት? ክንፍ ሰጣት አለ። ወንዙ የሚገርማችሁ ነገር ትልቅ ነው። ወንዙ ትልቅ ነው የተተፋው። ወንዙ እንግዲህ የተተፋው ምድርቱ ላይ ነው። ከሴትዮ ጀርባ ምድርቱ ላይ ነው። እዚች ጋር ደግሞ ክንፍም እያላት ሴትዮ ሌላ እርዳታ ያስፈልጋታል። ሌላ እርዳታ ሰው አይደለም የመጣው፣ አካፋ ያሉ ሰዎች አይደለም፣ ወይም የግሬደር የያዙ ሰዎች አይደለም እግዚአብሔር የላከው። ምድሪቱ አፏን ከፈተች ይላል። በቃ ሆኖ ማያውቅ ነገር ሴቲቱን ረዳቸዋት ነው የምለው። ሴቲቱን አሁን በስንት ነገር ነው የተረዳችው ሴትዮ በዚህ ሰዓት? በሁለት ነገር ተረዳች። አንደኛ እግዚአብሔር ክንፍ ገጠመላት። ሁለተኛ ተፈጥሮ ግዑዝ ታዘዘላት። ምድሪቱ አፏን ከፍታ ዋጠች። ወገኖች ውጊያ ጠፍቶ አይደለም፣ ሰልፍ ጠፍቶ አይደለም፣ የምትረዳን እጅ በልጣ ነው እኛ በሕይወት ላይ ያለ ነው። ሃሌሉያ። ይህንን ያህል ከተናገርኩኝ የእግዚአብሔር ቃል ይህንን ምዕራፍ በደንብ አጥኑ። በጣም እንድታጥኑ እፈልጋለሁ፣ እንድታነቡ እፈልጋለሁ። በዚህ ሰዓት እውነተ ነው የምላችሁ፣ እግዚአብሔር በሚያውቀው እውነተ ነው የምላችሁ፣ እግዚአብሔር ባይረዳኝ እኔ እንደዛ ነው የሚሆነው። ወይ እዋጣለሁ፣ ወይ እጠፋለሁ፣ ወይ ሞታለሁ። ብዙ ነገር ነው የሚደረግብኝ በሕይወቴ ላይ የደረሰው ነገር። የሚገርማችሁ ነገር የሚጠብቀው በኩል አይደለም እርዳታ እያገኘሁ ያለሁት፣ በሚጠብቀው ሁኔታ አይደለም እርዳታ እያገኘሁ ያለሁት። እግዚአብሔር እንዴት እየረዳኝ እንደሆነ ብታውቁ በጣም ነው የሚገርመው። በምድርቱ ላይ የሚጻፍ ነገር ነው እግዚአብሔር በሕይወቴ ላይ እያደረገ ያለው። በኑሮ ላይ እግዚአብሔር እየሰራ ያለው በጣም የሚገርማችሁ ነገር ነው እግዚአብሔር በሕይወቴ ላይ እያደረገ ያለው። በሕይወቴ ላይ አይቼ ማላቀው የእግዚአብሔር ታምራት ነው እያየ ያለሁት። መጽሐፍ ቅዱስ ልክ እንደሚለው ነው በሕይወቴ ላይ እየሆነ ያለው። እግዚአብሔር የሚጠብቃቸው ሰዎች እንደሚባለው ነው እየሆነልኝ ያለው። ይገርማችኋል ወገኖች፣ ሃሌሉያ። እኔ የእግዚአብሔር እርዳታ ሰዎች የሚረዳቸው እግዚአብሔር የሚያግዛቸውን እግዚአብሔር እንዴት እንደሚፈልጉ እንዴት እንደሚያገኙ እውነት በአንድ ወር ውስጥ የሚመጣው ውጊያ ብዙ ነው። ነገር ግን የውጊያቸው ኃይል፣ የጦርነቱ ኃይል፣ የምኑ ኃይል፣ በእኔ ላይ የሚወረወረው የእሳቱ ኃይል፣ የፈንጂው ኃይል፣ በቃ ከሰዎች አፍ የሚወጣው ተሰብስበው ሰብስበው የሚመጡትን power እግዚአብሔር ምስክር የሚወጣበትን አይደለም። ጠላቴ ከተሸነፈ በኋላ ብቻ ነው የማውቀው እኔ። ጠላቴ ከተሸነፈ በኋላ ነው የማውቀው እኔ። እኔ እግዚአብሔር እንደዚህ አይነት ትምህርት በምድር ላይ እንዳለ አላውቅም። እንደዚህ አይነት ትምህርት አያጋጥማችሁ፣ እንደዚህ አይነት ትምህርት አትማሩ እንዳልላችሁ እግዚአብሔር የወደደውን ያደርጋል። የሚገርማችሁ ነገር በእኔ ህይወት እየሆነ ያለው ነገርና እኔና ህይወቴ ኑሮ የሚሆነው ፈተና እንገናኝ። ልክ ቀጥታውኑ ኃያላን ጋር ተዋግቶ የለመደው ዘንዶ ልክ ወርዶ ከሴቲቱ ጋር ገጠመ የሚባለው እውነት ነው የምልህ። ያችን ሴት ልክ እንደ ምሳሌ እንደኔ ምሳሌ ተቀበሉ። ከኔ ጋር ገጠመ። እንዴት እንደሚሆን አላውቅም ወገኖች፣ እንዴት እያደረገ እንደሆነ ጌታ የሚያድነኝ እንደሆነ ልመሰክርላችሁ ነው። ግራ ግብት የምለኝ እግዚአብሔር እንዴት እየሸፈነኝ እንደሆነ በጣም ነው የሚገርመኝ። ቀን ሌሊት ነው ጠላቶች አሉ። ቀን ሌሊት ነው የውጊያው ኃይላት፣ ቀን ሌሊት ነው የጦርነቱ ኃይል። እግዚአብሔር ግን አየሁት፣ እግዚአብሔርን አየሁት። ጌታ ምስክሬ ይሁንልኝ። አንድ ነገር ልንገራችሁ፣ የሚረዱኝ እጆች አሉ። እንዴት እግዚአብሔር ምን እጅውን ተጠቅሞ እንደሚረዳኝም እኔ ባለ ለምሳሌ ሴቲቱ ሁለት ክንፍ አላት። እግዚአብሔር ሁለት ክንፍ ሰጣት፣ ተወሰደች፣ በክንፎቿ በረረች አይደለ? ምድርቱ ደግሞ እዚህ ጋር ሌላ ስራ ሰራች። ሴቲቱ ትላንትና ስትራመድ ነው የምታውቀው፣ ስትራመድ ነው የምታውቀው ትላንትና። ዛሬ ግን ሮጠች እኮ ነው የሚለው መጽሐፍ ቅዱስ እኮ ሴትዮዋ እንደ ሮጠች ነው። ስትሮጥም ክንፍ ተገጠመ ሲባል እኮ እግሯን ትሰበስባለች ማለት ነው። ልክ እግሯ ተሰብስበው እንደገና መብረር ነው፣ በክንፍ ነው የምትሆነው። ይሄ ማለት የሰው የባህሪ ለውጥ ነው። እግዚአብሔር ሴቲቱን ሌላ ሰው አድርጎ ነው የፈጠራት። እዛው ቅድም የምትራመድ ሴት ነበረች፣ አሁን የምትበር ሴት ሆነች። ሃሌሉያ። እግዚአብሔር የሁለት የትልልቅ ንስር ክንፍ ገጥሟት በክንፍ ስትሆን ተነጠቀች ነው ምለው፣ ተወሰደች ይላል፣ በረረች። በጌታ በኢየሱስ ስምና ስልጣን ይሰጣችሁ፣ ኃይል ይሰጣችሁ፣ ጉልበት ይሰጣችሁ፣ አቅም ይሰጣችሁ፣ power ይሰጣችሁ። ይሄ ክንፍ ሲገጠም ትላንትና ለሌሎች ሴቶች ተገጥሞ አያውቅም። ዘንዶም ላይጠብቅ ይችላል ይሄንን ክንፍ እንደሚገጠም። በእግሬ ሮጬ ቢያጣ በባህር አላጣትም ብሎ ነው፣ በወንዝ አላጣትም ብሎ ነው የተፋው። በሩጫው ጨርሶ በወንዝ ነው እንደገና ያደረገው። ምድርቱ ረዳቻት። ሴቲቱን ዘንዶ ለምን አሳደደ ብትሉ በመነሻ ላይ ያለው ወንድ ልጅን የወለደችዋን ሴት ነው የምለው። በውስጣችሁ ያለው ጸጋ ለጊዜው ሳትረጋጉ የምትኖሩበት ህይወት፣ ግር የሚላችሁ ወይም ብቻችሁ የምታሳልፉበት ጊዜ እግዚአብሔር ሊያመቻች ይችላል።
ነገር ግን አንድ ነገር ልነግራችሁ እፈልጋለሁ። የሚረዳችሁ የለም ብላችሁ እንዳታስቡ። የሚረዳኝ የለም ብለህ እንዳታስብ። እግዚአብሔር ሰዎቹ እንኳን አጠገባችሁ የሚረዳችሁ ባይኖር ሌላ የሆነ ተፈጥሮ ይፈጥራል። ልክ ከምድር ተነስቶ እግዚአብሔር ከማትጠብቁት ቦታ እርዳታ ያዘጋጅላችኋል። እርዳታ ይዘጋጅላችኋል። እዚህ ጋር የሚገርም ነገር ዘንዶቹ ጋር ይኸውልህ መላእክቶች ጋር የገጠመው ዘንዶ እኮ ነው ሴትዮዋ ጋር የገጠመው እዚህ። ሃሌሉያ! ክብሩን እግዚአብሔር ይውሰድ። እናሸንፋለን። ሴቲቱ ዘንዶ ማሳደድ በጀመረ ሰዓት እንደምትዋጥ እንጂ አንድ ምድር እንደምትረዳት አትጠብቅ፣ ሁለት ክንፎች እንደሚገጥምላት አትጠብቅ። ነገር ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የእግዚአብሔር ስልጣን ውስን አይደለም፣ አይወሰንም። እግዚአብሔር የማይወሰን አምላክ ነው። በእኛ አእምሮ፣ በእኛ እውቀት፣ በእኛ ጭንቅላት እግዚአብሔር አይወሰንም። ይህንን ከተናገርኩኝ ታዲያ ወደ ማን ልመጣ ነው? እንደምታውቁት ክርስቶስ ለዓለም ሁሉ አምባሳደር ዓለም አቀፍ ቤተክርስቲያን የመጀመሪያ አገልግሎት ስራዬ ነው። ቸርቹ የመጀመሪያ አገልግሎት ነው። ወደ ቤተ ክርስቲያን ከመሄዴ በፊት እንደምታውቁት ብዙ ቸርቾች ዘንድ አገልግያለሁ። መነሻ የገነት ቤተ ክርስቲያን በማድረግ ብዙ ቦታ አገልግያለሁ። መካነ ኢየሱስ ቤተ ክርስቲያን እንደ ልጃቸው አገልግያለሁ። ሕይወት ብርሃን እንደዚህ አገልግያለሁ እና ከአብያተ ክርስቲያናት ጋር ሰፋ ያለ አገልግሎቶችን አገልግያለሁ። የሚገርማችሁ ነገር ይህንን እንደዚሁ እያገለገልኩኝ 1990ዎቹ አካባቢ እግዚአብሔር ፈቃድ ሆኖ አዲስ አበባ አካባቢ አገለግል ነበር እና ለ7 ዓመት ጎዳና ላይ እያገለገልኩ እግዚአብሔር የሰጠኝን ስራ እየሰራ ጎዳና አገልግሎት ላይ ነው እያሳለፍኩት እና እንደዛውም እያልኩኝ እግዚአብሔር ረድቶኝ ክርስቶስ ለዓለም ሁሉ አምባሳደር ዓለም አቀፍ ቤተክርስቲያን ዛሬ ወይም ባጭሩ CAC ኢትዮጵያ ቲቪ እንደሚታየው CAC ቤተክርስቲያን እንደዚሁ እያገለገልኩኝ እግዚአብሔር ረድቶኝ ወደ 32 ቤተክርስቲያን አሁን ከሐዋሳው አጥቢያው ጭምር 32ኛው ቤተክርስቲያን ደረጃ ደርሻለሁ። እግዚአብሔር በእኔ ውስጥ ያስቀመጠውን ሁሉ church ከመጀመሪያም በፊት እየሰጠው ነው የሚያገለግለው እና እርሻ ላይ ይሰራ ነበር። እግዚአብሔር ምስክሬ ነው። ትልቅ እርሻ ነበረኝ። እግዚአብሔርም በዛው እርሻ ይባርከኝ ነበር። ሲዳማ ዞን በነበረ ጊዜ በዞን አንደኛ ወጥቼ እርሻ ላይ ተሸልሜ አውቃለሁ። ፓምፐሮች ተሸልሜ አውቃለሁ። ጀነሬተሮች ተሸልሜ አውቃለሁ። እኔ የምኖርበት ወረዳ በእኔ ምክንያት ተሸልሞ ያውቃል። ልክ እንደዛው እየረዳውኝ ጌታ እየሰጠኝ እንደገና ስራ ጀመርኩ። እንደዚህ እያልኩኝ church ደግሞ ስጀምር church ውስጥም በጥሩ ሁኔታ እያገለገልኩኝ አዲስ አበባ፣ ሐዋሳ፣ ኦሮሚያ እንደዚህ ወደ ደቡብ የተለያየ አዳዲስ ክልሎች ጋር አካባቢ አለኝ ቤተክርስቲያን እግዚአብሔር በእኔ የመሰረተው። እንደዛ እያልኩኝ አሁን ቤተክርስቲያኒቱ የኛ ቤተክርስቲያን በአብያተ ክርስቲያናት ደረጃ ክርስቶስ ለዓለም ሁሉ አምባሳደር ዓለም አቀፍ ቤተክርስቲያን ሙሉ የአባልነት መብት ያለው ሙሉ አባል ነውና ወረዳ ላይም ክፍለ ከተማ ላይም መሪ ነበርኩኝ፣ የሃይማኖት ጉባኤ አስተባባሪ ነበርኩኝ እና የሌሎችም church ከዛ የኛ church ላይ ጀመርኩ። የኛ church ላይ ጀምሬ ምን አስተማርኩኝ? ስለ ስራ ነው ያስተማርኩት። ስለ ስራ እያስተማርኩኝ ፓስተሮች ሱፍ ብቻ ለብሰን ቤታችን ሄደን ባዶ ከምንሆን ስራ ለምን አንሰራም? ስራ እየሰራን ለምን አናገለግልም? እያልኩኝ ይህንን ስራ እየሰራን ብርም የምናገኝበት ወደዛ ሄደን እና ጌታ ምስክሬ ነው። ከዛ በኋላ ያደረግነው ነገር ልንገራችሁ። ከዛ በኋላ ያደረግነው ነገር የሚጸዱ ህንፃዎች አሉ አይደለ? የ construction ላይ የሚጸዱ ህንፃዎች አሉና finishing አካባቢ ውስጡ የማጽዳት ስራ ለመስራት ቤተክርስቲያንን አነሳሳ ነው። አንዲትም አገልጋይ ታግዘኝ ነበር። እግዚአብሔር ባርካት። ኢታገኝ ትባላለች፣ ወንጌላዊት ኢታገኝ። እሷም ታግዘኝ ነበርና የ construction ላይ የ finishing ስራ አካባቢ ውስጡን የማጽዳት ስራ እኔ ስራ እየተቀበልኩ እነርሱም አገልጋዮቻችን ህዝባችን እንደዚህ ማጽዳት ጀመሩ። እያጸዳን እያጸዳን 50 ሺህ የምናገኝ 40 ሺህ እናገኛል። እንደዛ እያገኘን አንድ ህንፃ እንደዚህ እያጸዳን ብር እያገኘን ወደዛው ስራ ገባንና መጨረሻ ላይ የኮንስትራክሽን ፈቃድም ደረጃ 3 አለኝ አሁን። ወደዛም ደረጃ ገባን፣ ወደ ካፌውም እንደዛ እያሰብን ምን አደረገን? አሁን ከፍ አለንና አእምሯችን ከፍ አለና ቤት እየሰራን ለምን ለአገልጋዮቻችን ቤት ወደ real estate ውስጥ ለምን አንገባም የሚል ተመካከረን። እኔ ምክር መከርኳቸው።
ከዛ በኋላ ሀሳቤን ደገፉ። እኔ የሚመራው ቤተክርስቲያን ሀሳቤን ደገፉና እዛው ቤተክርስቲያናችን ውስጥ ትልቅ አዳራሽ ነው ቤተክርስቲያናችን ያለው፣ ያው ወረዳ 10 ላይ ነው መሪ። እዛው አንዳንድ ሰዎችን የሚያግዙኝን እያልኩኝ የሚገርም ነገር እግዚአብሔር በሚያውቀው የጀመርናቸው ጅምሮች በመቶ መቶ ብር ያዋጣን ያለ 200 300 እያለን ወደ 2 ዓመት 3 ዓመት እንደዛው እየሰራን እንደ እቁብም እያደረገን ወደ አቅም ወደምናሳድግበት አቅም መጣንና በዛ መካከል ክፍለ ከተሞችን ወረዳውን ራእያችን share ማድረግ ጀመረን ማለት ነው። እና ራእይ share ማድረግ ስንጀምር ውስን ልጆች ናቸው፣ ወደ 50 የምንሆን ሰዎች ነንና ይህንን አደረገንና እኔ በአገልግሎት ስለሚወጠር የሆነ ደግሞ ልጆች አሉና እነርሱን ሾምኳቸው በዚች ራእይ ላይ ማለት ነው። ልክ እነርሱም እየሰሩ እየሰሩ መጨረሻ ላይ ያው ይደክማል ይደክማልና አቃታቸው። ሲያቅታቸውም እንደገና እነርሱ ስተው ግን እስከ ዛሬ ድረስ የሚገርማቸው ነገር ማይተው ከነ የማይሄደው ቤተክርስቲያን አገልጋዮች ናቸው። ቀድመን የጀመርነው የቤተክርስቲያኖች አገልጋዮች ከነ አይለዩም። ከ50 አንለየ አናንስም አገልጋዮቻችን። እንደዛ እያለን ቤተክርስቲያናችንም እየሰፋ ሶስት መዘመራን ነው። ሶስቱ መዘመራን ወደ 100 ምናምን ልጅ ነውና አሁን እነርሱን ያዝኩኝ፣ 100 ምናምን ልጅም ያዝኩኝ መዘመራን ማለት ነው። ልክ እንደዛው እያገለገልን እያገለገልን ቸርቾቻችን በየቦታ እየሰፉ ከተለያዩ ቦታም እያመጣ ስልጠና እየሰጠን ብዙ power ያገኘን ውስጣችን ብዙ ባለራዕዮች አሉ እግዚአብሔር የሰጠን አሁንም ከኛ ጋር የሚሰሩና ከዛ በኋላ ክፍለ ከተማውም አገዘኝ፣ ወረዳውም አገዘኝ። እግዚአብሔር ይባርካችሁ። ራእዬን አመነና ምን ማለት ጀመረን? እርዳታ መስጠት ጀመረን ማለት ነው። ከኛም አልፎ እርዳታ መስጠት ጀመረን። ልክ እንደዛው እያደረገን እርዳታ እየሰጠን ለቤትም ብለን ተቋቁመን እያለ ኮቪድ 19 ገባ። ኮቪድ 19 ገባ ማለት ነው። ኮቪድ 19 ሲገባ አካባቢ የሚገርማችሁ ነገር ኮቪድ 19 ላይ ምን አደረገን? የኛ ህዝብ እርዳታ ሰጪ ሆነ። እኛ ህዝብ እርዳታ ሰጪ ሆነ። አብያተ ክርስቲያናትም ጠሩን። አብያተ ክርስቲያናትም አገልጋዮች ይምጣ ተባለ። 15 ሺህ ብር ሰጡኝ። እነርሱንም አካፈልኳቸው። ለምን ህብረቱ ሰጠ የሚለው ነው እኔ የሚጠብቀው። ህብረቱ ሰጠ፣ ህብረቱ አደረገ የሚለው በጣም እፈልጋለሁ እና በጣም ወጣቶች ስራ ፈጠራ ላይ በጣም አግዘዋል። በጣም እየሰሩ ነበርና በጣም እየለፋን እየሰራን እያለን እግዚአብሔር በሮችን ሲከፍት የሚወገዱ ከከተማዎች የሚወገዱ ከቢሮዎች የሚወገዱ እንጨቶች ላይ መስራት ጀመረን ማለት ነው። ያንን እንጨቶች ከተማ አስተዳደርም እንጨት ሰጥቶኝ ያውቃል። አንድ ጊዜ ሙሉ እንጨት ማለት ይሄ የሚቀየሩ የቢሮ እቃ ጠቅላላ ነው የሰጡኝ። ወደ ሶስት መኪና የማያህል ሰጡን። እሱን ተቀበለን፣ ሁላችን ንግድ ጀመረን። እንደዛው እግዚአብሔር ረድቶን power ሰብስበን ሌሎችም እቃ የሚሸጡ ሰዎችን እየሄድኩኝ እየገዛው ከዛ በኋላ ልክ ይህንን construction እቃ እየገዛውኝ እየገዛውኝ ምን ጀመርኩ? እንደገና መሬቶቹን እየገዛው መሸጥ ጀመርኩኝ ማለት ነው። ማለት ትንንሽ ቤቶችን መግዛት ጀመርኩ። አንድ ቀን የተወሰነ አገልጋዮች ጋር እየጸለይን እያለን ብራችን ይዘን ጸለይን። ብራችን ይባዛል ለማለት አይደለም እያልኩ አለሁት። ብራችን ይዘን እግዚአብሔር ሆይ አሁንም በር ክፈትልን ብለን እየጸለይን የሚገርማችሁ ነገር አንድ ትልቅ ህንፃ ለመግዛት ሄደን ማለት ነው። ህንፃው ተነጋግረን ተነጋግረን ህንፃውን ጨረሰንና ከጨረሰን በኋላ በዋጋ ተስማምተን ቀብደ የሚበላ መስሎኝ መስጠት ፈራው። እንግዲህ ተስማምተናል እና ሰውየው ልክ ህንፃው ለተግባብተን እያለን ህንፃ ቀድሞ ቀድሞ የሰጡ ሰዎች ልክ የእኛን ተመሳሳይ ገንዘብ የሰጡ ሰዎች ህንፃውን በጣም ይፈልጋሉ። አውቆ ነው ያቆዩት። እኔ ደግሞ በድፍረት ነው የገባሁትና ምን ሆነ፣ 7 ሚሊዮን አተረፍኩ። ምንም ቀብድ ሳልሰጥ 7 ሚሊዮን። ከዛ በኋላ ሚሊዮን የሚባለው ንግግሮች ይገባል። ሚሊዮኖች ማግኘት ጀመረን። አካሄዳችን በጥቂት ነው። እግዚአብሔር ግን መንገዳችን ስለከፈተ ዘመንን ሁሉ ግን የምለው እግዚአብሔር መንገድን አቅንቶታልና አታዘገዩኝ። አሁንም በዓለምና ኢትዮጵያና በዓለም የምትኖሩ ሰዎች እባካችሁ እግዚአብሔር መንገድን አቅንቶታልና አታዘገዩኝ። በወዳጅ የማይዘገይ በጠላት የማይዘገይ መንገድ እግዚአብሔር ሰጥቶኛል እና ይህንን ነው ምስክርነት ነው የሰጠው ያለሁት። በዛ አጋጣሚ አዲስ አበባ ውስጥ ቤት ሰርቼ ያስረከብኩት እና ያችን ቤት ጌታ ምስክሬ ነው። ስንጨርስ በጣም እየለመንኩ እግዚአብሔር በሚያውቀው በየቦታው የለመንኩኝ ሰዎች ከሚሰጡኝ ምን እያደረኩኝ እኔ ያቺ ቤት ሲያስመርቅ ባለስልጣናት መጥቶ የሚያግዙ ይመስሎኝ በጣም ጥሩ ቤት ነው። እግዚአብሔር የሚያውቁ ትልቅ ground ኡ ራሱ እንዴት እንደተሰራ ለምን ያቺ ቤት ሲያስመርቅ ትንንሽ ቤቶች ሲመረቁ አዲስ አበባ ውስጥ የሆነ ሞራላዊ የሆነ ስለሆነ አመራሮች አካባቢ ባለስልጣንም እያገዙ ስለሆኑ እኔን የመሰለኝ ራሱ ያ ቤት ሲቀበሉ በቃ ሞራላዊ ያደርጉናል ነው። ላካ እግዚአብሔር እጅ እንደዛ አይደለም። ሰዎች ሞራል እንዲሰጠንም ጌታ አልፈለግም። ያችን ቤት ሁሉ ነገር በቃ ይህ ቤቱን ቀባኑ፣ የጎደለው ነገር ምንድን ነው? በቃ clear ያደረገነው፣ ቤቱን አስዋበኑ፣ ማብራት ሁሉ አድርገን ቤቱ ውብ ሆነ። ውስጡ በቃ ልነግራችሁ አልችልም። ሁሉ ነገር የሚገባው ነገር ከገባ በኋላ በቃ ሞራላዊ ሆነን ደብዳቤ በተነን። አዲስ አበባ ላይ ትልልቅ አመራሮች እንዲመጡልን በተነን። ያው የመጡትን ንቅ አይደለም፣ እግዚአብሔር ባርካቸው። የክፍለ ከተማና ወረዳው መጥተዋል። በቃ አልመጡም። ያልመጡበት ምክንያት ለካ እኔ ጋ ያሉ ሰዎች የእነርሱን መከታ በማድረግ እነርሱን ምክንያት በማድረግ ነው የበለጸገ ያለው ብሎ ስላስወራ ሳይመጡልኝ ቀሩ። ሳይመጡልኝ ቀሩ ማለት ነው። ሳይመጡ ሲቀሩ አለቀሱ። ጌታ ሆይ ለምን አይመጡ? ይህንን ሁሉ ዋጋ ከፍዬ እንዲህ ለፍቼ እንዲህ ሰርቼ። እግዚአብሔር ድምፅ ሰጠኝ። እረፍ፣ ያንተ ዋጋ በዚህ ሁኔታ አያልቅም። እኔ አለው ነገር ይላል ጌታ። እኔ ነኝ ያለው፣ እኔ ነኝ የሚያደርገዋል። ምንም ከሰው የሚያገኘው አክሊል ያጣው አይገርማቸው። አስመረቅ ያንን አስመርቅ እንደገና የዘጸአት ሪል ስቴትን ቦታ አስመረኩኝ። ያቺ ትንሿ ካፒታል አድጋ ብዙ ሰዎች ከዛ በኋላ ተጨምረዋል። ብዙ አብያተ ክርስቲያናት ቤተክርስቲያናቶች ሁሉ ተጨምሮ ብዙም ከዛ በኋላ ምን ሆነ መሰለ ሌሎችንም ሃይማኖቶችን አቀፈና ሌሎቹም ሃይማኖቶች ተጨምሮ ዛሬ በካፒታል ደረጃ የተመዘገበ ካፒታል በክፍያ ምንድነው ግብር ከፍለን የባጀታችንም ታክስ ከፍለን ሁሉ ነገር ከፍለን ተጣርቶልን ሁሉ ነገር clear ሆኖ እግዚአብሔር ረድቶን በዚሁ በአገልጋይ አቅም እንደዚህ እየሮጥኩኝ ጌታ ረድቶኝ በአንድ በዘጸአት ድርጅት 267 ሚሊዮን ካፒታል አስመዘገብኩ ማለት ነው። ጌታ ረድቶኝ ማለት ነው። 267 ሚሊዮን ካፒታል አስመዝግቤ እዛ አካባቢ መንፈስ ቅዱስ ምን አለኝ? ነገሮች በምስጢር አድርገው አለኝ። ነገሮች በምስጢር አድርገው፣ ምስጢር አድርጎ፣ ምስጢር አድርጎ፣ ምስጢር አድርጎ፣ ምስጢር አድርጎ፣ ምስጢር አድርጎ ይለኛል ጌታ። ሁልጊዜ ምስጢር አድርጎ ነገሮችን ሰብሰብ አድርጎ ነገሮች በምስጢር ነው። ካህናት ምስጢራትን ይጠብቃሉ። አንተ ታላቅ ሰው ነህ፣ ትልቅ ራእይ አለ፣ ምስጢር አድርግ እያለኝ እግዚአብሔር ረድቶኝ ምስጢር ሲያደርግ ላካ ምስጢር የማላደርገው አንድ ወንድም አለኝ። መደበቅም አልችል። ሲተኛ አብሮኝ የሚተኛው፣ ሲነሳ አብሮኝ የሚነሳው፣ ስንወጣ አብረን የምንወጣው፣ መኪና እሱ የሚይዝልኝ፣ አብረን የምንሄደው፣ እቃ ሲገዛ ሄዶ የሚፈርምልኝ፣ እቃ የሚገዛ ሁሉ ነገር የሚያደርግ አንድ የኔ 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 የምለው አንድ ጀግና ወንድም አለ። በጣም ልቤ ያምናል። መንፈስ ቅዱስ ከአጠገቤ ካለው ሰው ተጠንቀቅልኝ። እንዴ በኢየሱስ ምንድን ነው? ልክ ከአጠገቤ ሳለው ያለው አጠገቤ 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 እያለኝ ማንን እጨርሳለሁ እኔ? ላካ ይህንን ዋናዬን ይዤ ጠብቅ አጠገቤ ራእዬ ላይ ራእዬ ላይ አጠገቤ የሚለኝን ሌላውን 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 እየገፋው ላካ ዋናው አለ ነገር። እግዚአብሔር ምሕረት ያድርግልኝ። አይተሃል አይተሃል፣ እግዚአብሔርን ቆም ብሎ አለመጠየቅ አይተሃል። ጌታ ሆይ ማን ነው ብል በጣም ጨንቆኛል። በቃ አይኖቼ እንዴት ነው ያላዩት አላቅም። ስሜ ራሱ ያ ወንድም እየሰጠኝ ስሜ ልነግራችሁ አልችልም። ስሜ ባቢ ነው የሚለኝ አባ በቃ ስሜ አባ ነው። ስሜ ባቢ ነው። በቃ አባ ነው። በቃ እግሬ ጫማዬን የሚያወልቁ እሱ ነው። ልብስ በቃ የሚመርጥልኝ በቃ ልብስ የሚያለብስ። ወገኖቼ እግዚአብሔር ከውሸታም ክብር ይጠብቃችሁ። እግዚአብሔር ያልሰጠው ክብር ከእናንተ ይራቅ። ያ ሁሉ ነገር እያደረገልኝ እኔ ደግሞ ስለ እርሱ ጌታን አመሰግናለሁ። እሱ ለካ መጥረቢያ ይዞ ገብቷል፣ አላቅም። እግዚአብሔር ግን ያንን ወንድም መልሶ ይፈውሰዋል። እኔ በእርግጥ አውቃለሁ እግዚአብሔር እንደሚፈውሰው። ያው እግዚአብሔር ጋር እኔም ጥፋት ሰርቼ መጨረሻ ጥፋት ስላልሆነ ለእርሱም ጥፋት ሰርቶ መጨረሻው ጥፋት ይሆናል ብዬ ስለማላስብ እግዚአብሔር ትልቅ ነውና መጨረሻ ላይ ምን እንደሆነ ልንገራችሁ ወገኖች። መጨረሻ ላይ እኔ እግዚአብሔር አሳደገኝ፣ አደገን። ቀን ሌሊት ነው የምንሰራው። በእርግጥ ያ ወንድምም ከኔ ጋር ይሰራል፣ ሌሎችም ዋጋ ይከፍላሉ። አይሰራም እያልኩ አይደለም። እንደውም ያሉኝን ካርታዎች ሁሉ የገዛው እግዚአብሔር የጠበቀኝ ምን ጋር ታውቃላችሁ? ጠቅላላ የአዲስ አበባ መሬቶች በሙሉ የገዛው ፈረመው እሱ ነበረ በውክልና። የሐዋሳ፣ የአዲስ አበባ፣ የኦሮሚያ ጠቅላላ እንዲህ እሱ ነበር የሚፈርመው። ቀልጣፋ ነው። በቃ ለመፈረምም እጁም ፈጣን ነው። ይሮጣል፣ በጣም ይሰራል። መኪኖች ላይ የተለያዩ ነገሮች ላይ እሱ ነው የሚፈርመው። እግዚአብሔር ግን አንድ ቀን አንድ ነቢይ መጣና ማቲ አለኝ። አቤት። እግዚአብሔር እንዲህ ይልሃል አለኝ። ከእከሌ ተጠበቅ ይልሃል አለኝ። ማን ያልኩት? ከእከሌ፣ ስሙም አልጠቅስላችሁ፣ ከእከሌ ተጠበቅ ይልሃል እግዚአብሔር አለኝ ነው አልኩት። አዎ። ከእከሌ ተጠበቅ። አዎ ተጠበቅ። እንዴት? እግዚአብሔር እንዲህ ያለኝ ነው። ይሄ ቆርቋራ ወፍ ታውቃለህ አለኝ። አዎ። ቁርጭምጭምታ ላይ ተቀምጦ እንደ ቆርቋራ ወፍ ልክ እንጨት የምትቆረቁሯ እንጨቷ ረግጣ እንጨቷ እንደምትወጓ አይ እሷን ታውቃለህ አለኝ። አዎ እሷ አውቃታለሁ አልኩኝ። እንደ እርሷ ቁርጭምጭምቴ ላይ እግሬ ላይ ቁጭ ብሎ እየወጋኝ ነው አለ። ወፏ አለኝ። እሺ አልኩኝ። ወፏ ቀስ በቀስ አይደለም የምትቆረቁረው አለኝ። አዎ ያለመችውን ግን ትፈጽመዋለች አለኝ። አሁን ዛሬ አንተ አጠገብ ያለው ሰው ስሙ እከሌ የሚባል ሰው በህልሜ ነው አየሁት አለ። የሚገርማችሁ ነገር ምስክርነት ለዓለም ይደርሳልና ለብዙ ሕዝብ እንደሚደርሳችሁ አውቃለሁ። የሚገርማችሁ ነገር ያ ወንድም እንደዛ ነው የቆረቆረው። ቁጭ ብሎ ቁርጭምጭምቴ ላይ ለካ እየወጋኝ ወፏ ረጅም ዓመት ላይ ራእይዋ እንደምታስፈጽም አለ። እሱም ረጅም ዓመት ላይ ይጥልሃልና ጥንቃቄ አድርግ ስለኝ ረጋ ብዬ ጌታ ይረዳኝ። ምን እንደሆነ ታውቃላችሁ? የዛ ሰው ራእይ ያምናሉ። በጣም እግዚአብሔር የሚናገሩ ሰው የዛኔ እሱ ይህንን ህልም ስነግረኝ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምናድረው፣ ገንዘባችን ምናችን አብሮ ነውና እግዚአብሔር ሲሰጠኝ ምን ማድረግ እንደጀመርኩ ታውቃላችሁ? ጥንቃቄ አደረግኩት። ከዛ ሰው በቃ ነፍሴ እዛ ጋር ተረጋጋች ማለት ነው። እንዴት ማቴዎስ ተረጋጋ ለምትሉኝ ሰዎች እኔ የተረጋጋሁበት ምክንያት ጠላቴ ስራ ከመስራቱ በፊት ነው ጌታ ይህንን የነገረኝ። ይህንን የነገረኝ እርሱ የኔን ቁርጭምጭሚት ወግቶ እስክጥል ድረስ ከመጣሉ በፊት ነው። ከዛ እንደዛው እያለን አንድ ወንድም ደግሞ የእኛ church ፓስተር እከሌ የሚባል ወንድም አለኝ ያንተን ሰነድ በሙሉ ወስዶ እላዩ ላይ ጭቃ ሲቀባ ይላል። ሰነድ ጠቅላላ ወስዶ ጭቃ ይቀባል። በረጅም ርቀት በኋላ ሰነዶች ላይ ያለው ጭቃ እየጠረክ ሰነዶች ስትሰበስብ ያሳየን ጌታ። ሰነዶች ግን ሰነዶቹ ጭቃ ተለጠፈ እላዩ ላይ እንጂ መጨረሻ ላይ ጭቃ ያነሳ ሰነዶችን ስትሰበስባል። ይህ ማለት የዘጸአት ካርታዎችና ሌሎች ካርታዎች ናቸውና የሚገርማችሁ ነገር ጠቅላላው አለን የምንለው ካርታዎች መሬት ጠቅላላ የገዛው ውልና ማስረጃ እሱ ነበር እና የሚታወቁት ወንድም ነው። ከዛ ሲል እኔ ደግሞ ምንድነው የተማርኩት? ከዚህ ከእግዚአብሔር ድምፅ ምንድነው የተማርኩት? ብዙ ጊዜ እጄን ጭኜ ጸልያለሁ። አገልጋዮች ጋር አገልጋዮች የኛ አገልጋዮች የኛ ቤተክርስቲያን በእውነት ክርስቶስ ላይ ሁሉ የምትኖሩ አገልጋዮች እግዚአብሔር ይባርካችሁ፣ አይናችሁ የተከፈተ ነው። ብዙ ጊዜ የሚሉኝ ምንድን ነው? ይሄ ሰውዬ ራእያችን ላይ እየተቀላቀለ ነው ያለው አካን ሆኖ ነው ክብራችን ይነካል ብለው በየቀን እናንተ ይረፉ። ይሄ ትልቅ ነው፣ ልጄ ነው፣ የወለድኩት ነው፣ የኔ ነው፣ አባቱ ነኝ፣ ወንድሙ ነኝ። እባካችሁ ወንድሙን ሁለት እናቱን ሁለት በቃ ስራዬ ሁሉ በየእሑድ ማለዳ ስለዚህ ወንድም እነርሱን መለመን ነው። ወደ 48 አገልጋይ መሰለኝ አንድ church ውስጥ ያለንና እነርሱን ማብራራት የእነርሱን ማስረዳት ሆነና ዞሮ ዞሮ የሆነው ምንድን ነው ብትሉኝ አገልጋዮቹ እንደፈሩት ሆነ። የቤተ ክርስቲያናችን አገልጋዮች እንደፈሩት ሆነ። መጨረሻ ላይ እንደፈሩትም ሆነ። ግን እግዚአብሔር ያ ጭቃው የለጠፈው ጭቃ እያንዳንዱ Document ላይ ተረጋግቶ የለጠፈውን ጭቃ አለኝ እግዚአብሔር ነው ያለው ለልጁ። ተረጋግቶ ነው ጭቃ የለጠፈው፣ እንደዚህ ዘርግቶ ነው የለጠፈውና ያንን እንደገና መልሴ ስታጸዳና ረጅም ጊዜ ዋጋ አስከፍሎ ሲመለስ አየሁ አለ። የምስራች ልነግራቸው ፈለግኩት እያንዳንዱ የዘጸአት ካርታዎች በሙሉ እግዚአብሔር clear አድርጎልን አሁን በእጃችን ገብቶ ነው። አጣርተን የተለያዩ ቦታ አጣርተን process ጀምረናል እና በቅርብም ያው በላይም ሲዋጋ የነበረው ዘንዶ ወድቆ በምድርቱ ላይ ያለው ራእይን ወይም ልጅን ያረገዘችውም የወለደችውም ሴትዮ ያሳደደው ዘንዶ አቅቶት እግዚአብሔር ኃይልና የእግዚአብሔር ብርታት ሆኖ ከማንጠብቀው ቦታ እርዳታ እግዚአብሔር ሰጥቶን፣ የሚገርማችሁ ነገር እግዚአብሔር ፍቃድ ከሆነ ህዝቡ ቦታ ላይ ነው የሚጠራችሁ። በቅርብ ራእይ ነውና ጥርሴን ነክሼ ነፍሴን ነው በእጁ እንደጨበጠ ሰው ሆኜ ይገርማችኋል፣ ወደዚህ ደረጃ ደረስኩኝ። ታዲያ ምንድነው አሁን በዚህ ወቅት የከበደና ተግዳሮት የሆነ ብትሉኝ፣ እኔ የሚሮጠው ዘጸአት ላይ የመጣውን ንብረቱ ላይ የመጣውን ለማዳን ነው። የእኛ ምስኪን ህዝብ ደግሞ እኔን መልሶ ያሳድደኛል። እኔ እንዳይ ካርቶችን ለማዳን፣ መሬት ለማዳን፣ ስራውን ለማዳን፣ ፍቃዶቻችንን እንዳይጎዱ ለማዳን ይሮጣለሁ። የኔ ወዳጆች ግን ደግሞ እኔን ያሳድዱኛል። እኔን ነው የሚያሳድዱኝ። ቢገባቸው ኖሮ አብሮኝ ነው ሮጦ የሚያድኑኝ አብሮ። የሚገርም ነገር ረዳት ኮሚቴ ብዬ ሾምኳቸው። ባለፈው ብያለሁ፣ ብታውቁ እኔን ትረዱኛላችሁ እያልኩ ነው የሚሮጡ። እኔ በጣም እሮጣለሁ። አንድ ቦታ ስንሄድ ፍቃዱ forged ነው ይሉናል፣ ሌላ forged ፍቃድ ያሳያሉ። የእኛ ፍቃድ ውጭ ሌላ ያሳያሉ። ያኛውን ፍቃድ ደግሞ እጄ መንግስት አካል ጋር እግዚአብሔር ባርካቸው ፍቃዱን original ያሳያለሁ፣ ያ ፍቃድ ያሽራለሁ። አንድ ቦታ ሲሄድ ደግሞ ሌላ ቦታ ነገር ግብር ከፍለን ጨርሰናል። ይህ ግብር የሚጠይቀን አካላት በሙሉ ግብር ከፍለናል። የሰራተኛ ከፍለናል። የገበያችን ልክ የሆነውን ልንከፍል የሚገባው ታክስ ከፍለናል። በቃ ያልትባል አንድ ቦታ እንግዲህ እነዛ ወንድሞች ያ ወንድም አብዛኛ ሲወጣ receipt አለው በእጁ ይህ receipt አለ። በተለይ ስድስት ካርታ ውክልና ይዞ ነው ሄደው። የስድስት ካርታ ውክልና ይዞ ነው ሄደው። እነዛ ውክልናዎች አሉ። ለእርሱ የሰጠሁት አራት ውክልና አለ። ግን በጣም እግዚአብሔር የረዳኝ ቦታ ልነግራችሁ የሚፈልገው ውክልና ሰጥቼው ሌሎች ውክልናዎች አንስቼ አንድ ሙሉ ውክልና የሰጠሁት ደግሞ በእጄ አለ። እንደ አጋጣሚ ወንድሜ document ሲፈትሽ ምኑን ያገኛል? ሙሉ ውክልና የሰጠነውን አገኘ ማለት ነው። በዛ ሩጫ ስለ እውነት ነው የሚላችሁ 11 ሰዓት ላይ ምሽት 11 ሰዓት ላይ ተኩል ሰዓት ሊዘጉ ቀርቶ ያን ውክልና አነሳን ማለት ነው። የገረመኝ ነገር እግዚአብሔር ፍቃድና ይሄ ሆነ። በዛ ላይ የኔ ዘመድ ነው የሚለው እንግዲህ ቀኝ እጄ አልካደችኝም ማለት ይቻላል። ግራ እጄ አልካደችም እንዳልነው ደግሞ ቀኝ እጄ እሱ ነው እንደውምና ብዙ ነገር ተርፏል። አንዱ ይሄ ነው። ሁለተኛ ደግሞ ጌታ የረዳኝ ብዙ ረድቶኛልና መጨረሻ ላይ ልክ ለሰው ማለት ነው ቼኩ አንዳንዱ ቼክ ላይ የኔ ፊርማ ፈርሞ ይሰጣቸዋል እንደኔ ማለት አድርጎ፣ ሁለት ሌሎቹ ላይ ደግሞ ቼኮቹን ይሰጣል። ምን ያህል ሰዎችን አምኜ ነገሮችን ጉድ እንደሆንኩኝና ስራ እየሰራው church ላይ መድረክ ላይ ነው የሚቆመው። አዋሳ አገለግላለሁ፣ ኦሮሚያ አገለግል እንግዲህ 32 church መዞር ቀላል አይደለም እና ሲሄድ በእውነት እንደርሱ አይነት ሰው እንደ እሱ ማለት ለእኔ መላኬ ነውና መላኬ ነው። በእውነት እግዚአብሔር አሁን የሚጠብቀው እኔ ምንም አይደለም። የምትሰሙኝ ሰዎች ድካሜ ነው፣ ይሄ ድካሜ ነው፣ በጣም ድካም ነው። ግን ከየትኛ ገደል እግዚአብሔር እንደጠበቀኝ የሚያውቁ በዚህና እግዚአብሔር ሳታውቁ ያደረጋችሁትን ነገር ግን የተጸጸታችሁትን ጭምር እግዚአብሔር ይረዳችኋል። ሁለተኛ ደግሞ ወደ ሶስት አራት መኪና አለን። የነዛን ሁሉ የቀያየረ የሚነዳውም እሱ ነው። እንዲህ ስላችሁ በቃ ልጅ አለኝ ቢናም የሚባል፣ ከቢናም በላይ በእውቀት አምናለሁ፣ በኪስ ገንዘብ አምናለሁ፣ በስራ አምናለሁ፣ በምን አምናለሁና ሊጎዳኝ የነበረው እግዚአብሔር የጠበቀኝ ቼኮችን ለሰው ሰጥቷል።
ለብዙ ሰው። እዛ ቼክ ላይ ደግሞ ሰውየው የፈለገውን ይጽፋል ላዩ ላይና ከዛ በኋላ document እንደጠፋ ሙሉ ሲረጋገጥ ወዲያው ሮጠን ፖሊስ መምሪያ ሄደን ቼኮች ነው ቶሎ ያሳገደን ነው ማለት ነው። ቼኮቹን አሳገደን፣ document ኦቹን አሳገደን፣ በየሁሉ ቦታ ሮጠን፣ ፍርድ ቤት ሮጠን ለእርሱም ትእዛዝ ያስወጣ ነው። ሌላ ተይዞ እንዲቀርብ ትእዛዝ ያስወጣ ነው። Document ለመቀበል እንጂ እሱን ለመጉዳት አይደለም። ትእዛዝ ያስወጣ ነውና በዛው ትእዛዝ ስናስወጣ ብዙ ታሪክ ሆነ። እሱ ደግሞ እኛ ትእዛዝ ስናስወጣ እኔ እንደውም አይደለም ትእዛዝ በዛ ሰዓት ያስወጣሁት፣ ሌሎቹ በሰራተኝነት ያሉ ስራ ላይ ያሉ ሰዎች ቶሎ ሮጦ ትእዛዝ ያስወጡ። በዛ ትእዛዝም ልክ ያ ትእዛዝ ለእርሱ ሲወጣ እሱ ወዴት ነው የሮጠው? ጸረ ሙስና ነው የሄደው ማለት ነው። የሆነ በቃ ዝግጅት አለው፣ ዞሮ ዞሮ ዝግጅት አለው። ሰዎች የተለያዩ ግብ ዓላማዎችም የእኛ ጠላቶች የሆኑ ለመጠቀም የሚፈልጉ አሉ። ሮጦ ሄደ። ድርድር ውስጥ ገባን ማለት ነው። 40 ሚሊዮን ነሽ፣ 20 ሚሊዮን አፋቸው ላይ ሚላሳቸው ላይ ቀላል ነው ድርድሩ። የሚመጣው አንዱ 40 ሚሊዮን ይላል። 40 ሚሊዮን ተጠይቃል። አንዱ 20 ሚሊዮን ተጠይቃል። እንዴ እኔ 20 ሚሊዮን እና 40 ሚሊዮን የት አይቼ አውቃለሁ? እኔ እንዴት ተጠቃልሎ እንዴት ተሰብስቦ ነው ራሱ 40 ሚሊዮን የሚሞላው ለአንድ ሰው ለመስጠት፣ ለአንድ አካል የተደራደረው አካል ለመስጠት እንዴት ሆኖ እንደሚሞላ ራሱ አላውቅም ወገኖች። 40 ሚሊዮን ነው፣ በቃ 20 ሚሊዮን ነው፣ 15 ሚሊዮን ነው፣ 10 ሚሊዮን ነው፣ 5 ሚሊዮን ነው በቃ የሚጠየቀው በዛ ሰዓት። እና በዚሁ አሁን ያሳለፍኩ ያለሁት ጊዜዎች ላይ ነው ማለት ነው። ልክ እንደዛ ይስላል። እንግዲህ በዚህ መካከል ፈርቼ የሚፈርማቸው document ኦች ይጠፋል ብላችሁ አታስቡ። እግዚአብሔር እየረዳኝ ነው። መጨረሻ ላይ የማፈን ስራ ተደረገ በህይወት ላይ። ይህ ሁሉ በቃ ከዚህ ከራእይ አልነሳም ብዬ ነው። እንግዲህ እግዚአብሔር ይረዳልና ዓላማዬን አትሳት፣ ከቆምክበት ንቅንቅ አትበል፣ አምላክን በደንብ ያዝ፣ እግዚአብሔር እርዳታ ይሆንልሃል። የሚረዳህን የፈለግ ስፍራን አትልቀቅ። የሚረዳህን ከሰማይ እንደሚመጣ ይወቅ። እግዚአብሔር ይረዳሃል። በእርግጥ ኦ ሃሌሉያ። ይኸው እስካሁን እግዚአብሔር ረዳኝ። ቼኮቹን በየቦታ ያሉትን አሳግጃለሁ። የሰጠናቸው ለገበያ ለምን ቼክ የሰጠናቸው ሰዎች ካሉ እየጠራን እየተደራደረን ነው። ከዛ በኋላ የተለያዩ እርቆች ተብሎም ተሞከረ። የተቸገርኩት እርቅ ለማድረግ ዝግጁ ነኝ። የተቸገርኩት ግን አንድ ነገር አለ ወገኖቼ፣ የዘጸአት ሪል ስቴትም ህዝብም ሌሎቹም ብትሆኑ የተቸገርኩት አንድ ነው። ይሄ እርቅ አለመጨረሱ እየጎዳኝ እንደሆነ አውቃለሁ። እርቁን መቀበል አሰብኩና ታርቀን ለመነጋገርም ቢያስብ አንድ ነገር ላይ ነው አሁን ጭንቅ የሆነው። አንደኛ እነዚህ ሰዎች መካከል የተከሰሱ ሰዎች አሉ። የተከሰሱት በእጃቸው ያለው ንብረቶች ሁሉ እንዲያመጡ ነው። ሽማግሌው ግን ሊያደራደር የሚፈልገው እርቅ ይላል እንጂ እርቅን የጠላው መስሏቸዋል። እኔ እርቅ ፈቃደኛ፣ መጀመሪያ ግን document እንዲመለስ ነው። በእጃቸው ያለው document፣ በእጃቸው ያለው ገንዘብ፣ በእጃቸው ያለው ሂሳብ፣ እነዚህ ቼኮችም ቢሆኑ መመለስ አለባቸው። ያው አንዳንድ እቃዎች እዚህ ማውራት አልፈለኩም እና የተበደሩትን ብር ቢሆን መመለስ አለባቸው። ለምን ነገ መልሰን ሌላ ነገር ውስጥ ነው ልንገባ ያለው። እኔ እውነት ደውዬ የሚጠይቃቸው አሉ አንዳንድ እስካሁን የሚለምናቸው፣ እባካችሁ እባካችሁ እምላቸዋለሁ እና ብዙ ነገር አለ። Even ማተም ራሱ ከወጡ በኋላ ቀርጾ ብዙ ነገር አድርጓል። Document አዘጋጅቶ ቃል ጉባኤ ሰርቶ የሆነ ሰነድ ለማዘጋጀት ሁሉ ተጥሯል እና ግን ብዙ እያየው ነው ያሉት። እነርሱ በወንጀል እንዳይያዙ ያደረገው ከለላ አለን ነው። መንግስት ከለላ ሰጥቶናል ነው የሚሉት። መንግስት ግን ከለላ የሰጠ አይመስለኝም። እኔ ከለላ እንዴት እንደሚሰጥ አላውቅም። ከለላ የሚሰጣቸው አብዛኛዎቹ የምክር ቤት አባል የሆኑ፣ የፓርላማ፣ የክልል እንደዚህ ምክር ቤት አባል የሆኑ ሰዎች ናቸው። ሌሎቹ ከለላ ሳይሆን የሚሰጣቸው የመንግስት ምስክር የሚሆኑ ሰዎች ይጠበቁ ነው፣ ይጠበቁ አላግባብ እንዳይያዙ ነው እንጂ ወንጀል ሲሰሩ እንዳይያዙ አይደለም ይመስለኛል። እኔ የሰጠው አካል አሁን የሰጠው አካል ጋር ደብዳቤ አስገብተናል እና አሁን እንቅስቃሴ ጀመርኩ እንጂ አዲስ አበባ ከተማ ላይ እንደፈለግኩ መንቀሳቀስ አልችልም። እየተደበቅኩ ነው የሚሄደው። ለምን አንድ መኪና ታርጋ ያለው ከመጣ ሁለት ሶስት መኪና ደግሞ ታርጋ የሌሉ ናቸው የሚመጡት።
እነርሱ ከታሰሩ ደግሞ ከተያዙ የሚይዘውት ወረቀት ያላቸው ሌላም ወረቀት ሊኖር ይችላል ነው፣ ወረቀት ያሳያሉ። ከለላ አለን የሚሉ አይነት ወረቀት ያሳያል። ልደት አካባቢ ተይዞ ነበሩ መኪኖቹ፣ እንዴት እንደለቀቁ ያው ከተረጋጋ በኋላ ለመጠየቅ ነው። አሁን ግን ዋናው የድርጅታችን ነገር ጌታ ረድቶን አስጠብቃለሁ ማለት ነው። እግዚአብሔር ይባረክ። አስጠብቃለሁ። ጌታ ረድቶኛል። ጌታ ነው የረዳኝ፣ እኔ አይደለሁም። የራእዩ አምላክ ረድቶኛል። ራእያችን እግዚአብሔር አትርፏል። ብሩ ተወሰደ ከህብረት ስራ ማህበሩ ተባልኩት 200 ሚሊዮን ነው። የህብረት ስራ ማህበሩ ገንዘብ ወስዷል የተባልኩት በጽሁፍ ያየሁት እግድ ከተሰጠ ቦታ የተቀበልነው ወረቀት 200 ሚሊዮን ነው። የኛ ብድርና ቁጠባ ጠቅላላ ካፒታላችን ትልቁ ካፒታል ያስመዘገብነው የ426 ሰው ብር ወደ 5 ሚሊዮን አካባቢ ነው። 5 ሚሊዮን አካባቢ ነው። 426 ሰው በ6,000 ነው እና ሌላ ጨምሮ ያስገባ ሰው እንኳን ቢኖር ተብሎ ሲታሰብ ይሄ ብድር የሚሰጡ ሰዎች ጋር 15 ነው ማለት አምስት ነው። እኛ ጨምረን ያስገባነው ገንዘብ አለ ካፒታላችን ከፍ ለማድረግ ከእርሱ ጭምር 15 ሚሊዮን ነው የሚሆነው። እዚህ ግን የህብረት ስራ ማህበሩ ብር ስንት ነው ሲባል 200 ሚሊዮን ነው የተባለውና ይህንን ወረዳውን ጠየቀን። ወረዳውን ስንጠይቅ የእናንተ ካፒታል ልክ የምናውቀው እኛ ነን። እኛስ ባልተጠየቅንበት የእነርሱ ካፒታል እኮ እንዲህ አይደለም ብለን መልስ መመለስ አንችልም። ለእናንተ ግን ለመረጃው ይጠቅማችሁ ዘንድ እናንተ ጠይቁንና እኛን እንሰጣችኋለን ባሉት መሰረት የተለያዩ ነገሮች የሚያስፈልጉን ዶክሜንቶች ወስደን የሚመለከተው አካል ጋር አስገብተናልና በእርሱ ጥናት ደግሞ አምስተኛ ወር ይመስለኛል ባልሳሳት ይቅርታ፣ ኦዲት እየተደረገ ነው ያለው እኛ ቢሮና ኦዲቱ እየተደረገ ያለው የህብረት ስራ ማህበሩንም ይመስለኛል። የሪል ስቴቱ ያው እኛ መግባት ስለማንችል ወደ እኛ ቢሮ መግባት አንችልም። እቃውም ወደ አንድ ነው የተሰበሰበውና ተሰብስበው ቁልፍ ላዩ ላይ ተደርገዋል። በዛ ላይ ያሉን ያው ካፌ ሁሉ ሳይቀር ያሉን ነገር ሁሉ ነው የታሸገው እንትን አካውንቶቻችን የተዘጋውና የኛ ያለው ሁሉ በቃ አሁን ካፌ ነበረን እንደ ዘጸአት ሪል ስቴት ታውቃላችሁ። አሁን ካፌ የለም በዚህ ሰዓት። አሁን እቃ ወደ አንድ ቦታ ሰብስበናል። የካፌ የዘጸአት ካፌ የለም። የዘጸአት crusher ነበረን። የ crusher እቃው እንትን የለንም፣ እሱም የለም። Crusher ኡም አሁን መስራት አቁመዋል። የብሎኬት ማምረቻ ነበረን እንደምታውቁ ትልቅ ብሎኬት ማምረቻ ገቢ ያስመጣልናል ብለን ብሎኬታችን ስራም ቆመዋል። ቦታውም ያው ስለምፈራውኝ ግቡ ስለማልገባ ወደ ሌላ ዓላማ ልክ ተከራይተን እያለንም ወደ ሌላ ዓላማ ሆነዋል። ማሽኖቻችን ተፈቶ እየተወሰዱ ነው። ያው እነርሱ የፈለጉትን ቢያደርጉ እኛ ሄደን መከራከር አንችልም። እንደምታውቁት ፖሊስ፣ ፌዴራል ፖሊስ መሄድ አንችልም። ፌዴራል ፖሊስ ሄጄ ይሄ ወንጀል ሰራ የምለው ከሆነ ስለሚፈራ እነርሱ ከለላ ስላላቸው መንገድ ላይም ስለሚጠብቁን ወደ እርሱም አንሄድም። አሁን ጠበቆቻችን ያው እየታገሉ እየገቡ ነው። በዛቻም እየተደወሉም እያስፈራሯቸውም ቢሆን አዲስ አበባ ወንጀል ቢሰሩ እነዚህ ሰዎች ያው ያ ወረቀት አላቸው ከለላ። አዋሳ ወንጀል ቢሰሩ ያ ወረቀት አላቸው ከለላ። እንደዚህ አይነት ነገር ያሳያሉ። ከአዋሳ ተይዞ እንዲቀርቡ ከፍርድ ቤት አሁን ትዕዛዝ ቢወጣ እነርሱ ያው ፍርድ ቤት ትዕዛዝም ችግር የለም ያ ከለላ ስላላቸው አያዙም። ሌሎቹም እንደዚህ ነው። ለምን አይያዙም ወንጀል ከሰሩ ለምን የሚለውንም ወረቀት ጽፈን አስገብተን መልስ አላገኘንም። ያው ለምን እንደሰጡ አላውቅም። እንደዚህ አይነት ነገር አለ። እንዲህ ማለት ግን አላገዘንም መንግስት እያልኩኝ አይደለም። እነርሱ ይህንን ያህል ሩጫ ጥረት ሄዶ እኔ አንዱ በህይወት መኖር ቀላል አይደለም። እነዛ የተያዙ መኪኖች ምን ሆኑ? ታርጋ የሌላቸው የተያዙ ሰዎች እንዴት ተለቀቁ የምለዋ ነገር የምንነጋገረው ይሆናል እና ይሄ ነው። ይሄም ሁሉ ደርሶብናል። እስከ ዛሬ እንደዚህ አይነት ነገር ለምን አታውራውም ለሚሉኝ ሰዎች መልስ፣ አንዳንድ ሰዎች አሁን ሰው አስቸግሮኝ ነው ህይወትን አሁን ያለህበትን ማወቅ እንፈልጋለን ብሎኝ ነው። ሌላ እያስፈራሩኝ እና የሚፈራባቸው ነገሮች ቀድሞ የነበሩ ዕዳዎች አሉ። ድርጅቱ ላይ ስራ ሲሰራ እቃ ስንቀበል ምን ስናደርግ የምናደርገው እቃዎች እነርሱ አካውንቶቻችን አሁን ዝግ ነውና በእርሱ ላይ የሚመጡ ትእዛዞች በጣም እየፈራው የሚያስቸግሩ እነዚህም አሉ፣ እነዚህም ነገሮች አሉ። እና እነዚህ አይነት ነገሮች በጣም በጣም challenge እያደረገኝ ነው። በጣም በጣም challenge እያደረገኝ ነው። ግን ጌታ ከኔ ጋር ነው። በዚህም አሳልፎ አልሰጠኝም እግዚአብሔር። ጌታ እየረዳኝ ነው ያለው። በዚህም ሌላ ተጨማሪ አሁን በዚህ ባለሁበት ደረጃ ቅድም እንዳልኳችሁ ብዙ ነገር ሽጫለሁ፣ ብዙ ነገር እንትን አድርጋለሁ፣ ብዙ ነገር ነው የፈረምኳቸው ቼኮችም አሉ፣ ወረቀቶችም አሉ። ለምን ዓላማ እንደፈረምኩ ነገሩ ሲደርስ በቦታው የሚያወራው ይሆናል። ብዙ ነገሮች አሉና እንደዚህ እየሆነ አሁን ደግሞ የተቸገርኩት ብዙ ስለሆነ አገልጋዮችም ብዙ ነንና ያው እንግዲህ ብዙ አቅማችንን ተጠቅመን ለዚህ እንግዲህ ለ7 ወር ዋጋ መክፈል ቀላል አይደለም። ለ7 ወር ማለት ከባድ ቀን ነውና 7 ወር ነው ዋጋ ይከፈለናል ነው። በዚህ ላይ ቸርቾች፣ ጥበቃዎች፣ ሰራተኞቻችን አብዛኛ ሰራተኞቻችን የአገልጋዮች አካባቢ ያለው አይታችኋል። ከ church ጀምሮ አድጎ ሌሎች ሃይማኖቶችም እንዲሳተፉ ያደረገው ከጥቂት ጀምሮና ሌሎችም ጎን ላይ ያሉ ቸርቾች ለምን ዝም እንዳሉን ባላቅም ቸርቾችም እንዲያገዙን በየቸርቻቸው ውስጥ ሆኖ የሚረብሹን ሰዎች ቢያንስ ይህ church እኮ በምስኪንነት ጀመሩ፣ እኛም ሄደን ተደመረን ጥሩ ራዕይ ያመጣ ራእዩን አግዘን ማድረስ እንጂ ለምንድን ነው እንደዚህ የምታደርገው የምለውን ለምን ቸርቾች አብሶ ለምን እንዳላገዙን አላቅም። እና ወንጌል ብርሃን ቤተክርስቲያን በዚህ አጋጣሚ እግዚአብሔር ይባርካችሁ። ባለማወቅ የሆነ ነገር ደረሰ ነበረ በእናንተ አገልጋዮች አካባቢ እናንተ አጽናንታችሁን አስተካከላችሁ። እግዚአብሔር ዋጋችሁን ክፈል ነው። እና እንደዚህ ሌሎች ቸርቾች እንኳን ትንሽ በ ministry ደረጃ ስለሚመራ የቸርቹ ስም ማንሳት አልችልም። ምንድን ነው የሆነ ያለው? እያያችሁ ያላችሁት ምንድን ነው የሆነ ያለው? የሚሆነው ነገር ምንድን ነው? ለምን አተባበሩንም የሚለውንም መልእክት በዚሁ አስተላልፍና ሀያት አምስት አካባቢ ሌላውን ብታጡ እኔ ይሄ ድርጅት ከመጀመሩ በፊት እግዚአብሔር በሚያውቀውና እናንተ ሕሊናችሁ በምታውቁት ወንበርና ጠቅላላ ቆርቆሮ የገዛሁላችሁ ጌታ በሰጠኝ አቅም እኔ ነኝ። እንደገና ደግሞ ዘጸአት ድርጅት ከጀመረ በኋላ ራሱ አቅም አግኝቶ እያለ sound system ገዛሁላችሁ እኔ ነኝ። Sound system ገዝቼ ሰጠኋችሁ። ይሄንን ፓስተር ማቲም ራሲ አንተ ዛሬ ጠላቴ እንኳን ብትሆን እግዚአብሔር እናንተ የምታውቁት ነውና ምን አደረግኩ? የእናንተ church በዚህ ሁኔታ እግዚአብሔር በሰጠኝ አግዤዋለሁና ሌሎችም ቸርቾች አሉ። ዛሬ አሁን ትላንትና ባለራዕዩን ምን እየሰራችሁ ነው? እናንተ church ውስጥ ያሉ የሚረብሹት ለምንድን ነው? እንደውም እናንተ ቀርባችሁ እኔን አትጠይቁኝም? ምን እየሰራችሁ ነው የሚለውን ያው ጠይቃለሁና ይህም ያው በዚህ የምናወራው ይሆናል። እንዲህ ስል ቤተክርስቲያን እየወቀስኩ ሳይሆን ቤተክርስቲያኒቱ ውስጥ ያሉ አገልጋዮች ስለሆኑ ከእናንተ ጋር ያሉ አገልጋዮች ስለሆኑ challenge የሚያደርጉኝ የረበሹኝም ያሉት የእናንተም አገልጋዮች ስለሆኑ እንደውም ገንዘባቸው ራሱ ምን ያህል ገንዘብ አስገብቶ ነው እነዚህ ሰዎች ይህንን የሚያደርጉት? ምን ጥፋት ተገኝቶብኝ ነው? ለምንስ እግዚአብሔር የሰጠኝ ራእይ ላይ እግዚአብሔር ሰጥቶን ደግሞ ለብዙሃን የሆነው ራእይ ላይ የሁሉ challenge ይመጣል የምለውን በትህትና ያው church ኣችን ስም ለምጠራ ለምትሉኝ አባላት እባካችሁ ጨንቆኝ ነው። 7 ወር መጨነቅ ቀላል አይደለም። 7 ወር ሙሉ ነው እያሳደዱኝ ያሉት እና መልሶ መድረክ ላይ ያቆማችሁ ነው ያላችሁት እና ለምን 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 እኔ ምን ገንዘብ ካለ ከእናንተ ወሰድኩት ለምን አትጠይቁኝም? ገንዘባችን አለ አንተ ጋር ይህንን ያህል ገንዘብ በልተሃል ብላችሁ ብጠይቁኝ ወይ ሽማግሌ እናንተ ራሳችሁም ሽማግሌ ሆናችሁ የፈጠርኩት ችግር ካለ ብዬ even ስለ እናንተ ጉዳይ እንዲያይልኝ ለመሰረተ ክርስቶስ ቤተክርስቲያን ለአያት ላለው ስሞታ አቅርባለሁ። አያት ላለው መሰረተ ክርስቶስ church እግዚአብሔር ይባርከው ፓስተሩም አገልጋዮቹም ይህ ጉዳይ ይውልኝ፣ ለምን አታናገሩኝም? ምንድን ነው እኔ እነርሱን ያደረግኩት? ከዚህ በፊት የእናንተ ሕዝብ ባለበት ያ ወንድም ችግር የሚፈጥርብኝ የፖለቲካን ፓርቲ ምክንያት በማድረግ ችግር የምትፈጥርብኝ ወንድም እናንተ የሙሉ ወንጌል ሰዎች ባላችሁበት እንዲሁም የኮሌጁ ስሙን ማልጠቅሰው የኮሌጁ ኃላፊ የሙሉ ወንጌል ኮሌጁ ኃላፊ ባለበት ይሄ ሰው ያንን መታወቂያ ይዞ እኛ የመታወቂያ ምስጢር በዛ ሰዓት አናቅም ነበርና መታወቂያው ያሳየናል። ጫፉ ሲያሳየን ሲያስፈራራን፣ እኛ ደግሞ ሁለተኛው ቀን እናንተ ወደ አስራ ምናምን ሰዎች ባላችሁበት የሙሉ ወንጌል ሰዎች ምን አደረገኑ? ሰውየውን ያዘነው ማለት ነው። ሰውየውን በፖሊስ አስያዘነው። ፓትሮል ጠራን። ያው እዛ ሆነን ችግር ተፈጥሮብናል ብለን ፖሊስ መጣ። የመጣው ፖሊስ መጥቶ ምን አደረገ? ሁላችን መታወቂያችን ሲፈተሽ የእርሱ መታወቂያ ተቃዋሚ ፓርቲ መታወቂያ ሆኖ እንደተገኘ ታውቃላችሁ፣ እናንተ ታውቃላችሁ። ያ ወንድም ነው ዛሬም ከእናንተ ጋር ሆኖ ፌስቡክ ለመጀመሪያ ጊዜ account ከፈተ። ፌስቡክ ላይ ከፈተ። በፌስቡክ ተቃወመኝ። ከዛ በኋላ እኔን ጫካ ጠራኝ። ጫካ ማለት ወደ ጣፎ መስመር ጠራኝና እኔ ወደ ቢሮ እንጂ እንድመጣ የምፈልገው ቢሮ ላይ እንድትነጋገሩ እንጂ ለምን ጫካ ትጠሩኛላችሁ አልኩኝ። ለዚህ እኔ ጫካ እዛ ሲጠራ የነበሩ ሰዎች ከኔ ጋር ያለው አሁን ለምሳሌ ራጅ ተስፋዬ ራሱ ተስፋዬ የእምነት ምሰሶ ቤተክርስቲያን አብሮኝ ነው የተጠራው በዛ ሰዓት እና እሱ ራጅ ተስፋዬ ነቢይ ተስፋዬ እኛ ጫካ መሄድ ለምን አስፈለገ? እኛን የሚያናግሩን እዚህ ቢሮ ማናገር ነው። ከሄደን በኋላ ግርግር ቢፈጠር ያ ቦታ እኮ አደገኛ ቦታ ነው፣ ጮኸም ሰው የማይመጣበት ነው እና ለምን ይህንን ሰፊ ቢሮ እያለን ወይ ቤተክርስቲያን ግቢ እያለ ጥፋት ከሰራ ወይም ቢሮ እያለን ለምን ይጠሩኛል እዛ ወደዛ ብዬ ሲያናገሩ እሱ ራሱ ገና ገባውና ነቢይ ተስፋዬ እውነት ነው፣ ለምን ትጠሩናላችሁ እዛ ቢሮ ኑና ቢሮ እንነጋገር፣ ችግር ካለበትም ፓስተር ችግር ካለባችሁ እኛ እናንተ አሁን እዛው ተነጋግረን ቢሮ መፍታት አለብን እንጂ ለምን ጫካ ትጠሩታለ? ያኩ ጫካ ነው፣ ጫካ አይደለም ጥሩ ቦታ ነው አሉኝና እንደዛ ሆነ ባልኩኝ አለ። እኔም አንድ ይህንን ጉዳይ ሲያሰበስቡ የነበሩ ሰዎችም እኔንም ያናገሩኝ አሉ። የአንድ ትምህርት ቤት ኃላፊ ሲያናገሩኝ ነበርና በቅንነት ነው። እንደውም ሃይማኖት ራሱ የኛ ሃይማኖት ፕሮቴስታንት አይደለም፣ ሃይማኖቱም ሌላ ነው። እሱ እንደውም ሃይማኖቱ ሙስሊም ነው። እናንተ ይበልጥ ክርስቲያን ናችሁና ለምን አብረን ሆነን አንጨርስም የሚል ነገር ነበረ የጠየቀኝና ያንን ከተውኩ ማግስት ነው ይሄ ነገር የተፈጠረውና ከዛ በኋላ እነርሱ ይህንን ትግል ሲያጡ ወደ የት ነው የሄዱት? ወደ ፍርድ ቤት ሄዱ። ፍርድ ቤት አያስቀርባችሁም፣ ውል ነው ያለው፣ በውል የሆነውን ድርጅት ስለሆነ በወንጀል አይከሰስም ተባለ። ፖሊስ ጣቢያ ማለት ነው። ፖሊስ ጣቢያ አይከሰስም ተባለ። ከተማ ፖሊስ ጣቢያ ሄዱ። ከተማ ፖሊስም ይሄ ወንጀል ጉዳይ አይደለም የፍትሐብሔር ጉዳይ ነው፣ ወደ ፍትሐብሔር ሄዱ ተባለ። ወደ ፍትሐብሔር ሲካሄድ ደግሞ ይሄ ድርጅት ለእያንዳንዱ የሰጠው ውል አየ። ውላችሁ ገና ጊዜው ስላልደረሰ በፍትሐብሔር ልትከሱት አትችሉም ተባሉ። ከዛ በኋላ ጸረ ሙስና ሄዱ። ጸረ ሙስና ላይ ሄዶ ተባለው 200 ሚሊዮን አሸሽቷል ነው። እኔ 200 ሚሊዮን ካሸሸው 200 ሚሊዮን የሰጠኝ አካልም አለ። ሁለተኛ ደግሞ 200 ሚሊዮን የት account ያስገባው ወዴት የሆነ ማን ነበር 200 ሚሊዮን ለእኔ የሰጠኝ? Receipt ጠየቅኩኝ። የሚመለከተው አካል ጋር ተጠርቼ ልክ ያንን receipt ከጠየቅኩኝ በኋላ 81 ነው የወጣ ባንተ ላይ 81 ዋስትና እንዳይሰጥ የሚያደርግ አንቀጽ ነው የወጣብህ፣ መሸሽ አለብህ የሚል ከዛ ቢሮ ሲነግሩኝ እኔ ደነገጥኩኝ። እኔ 81ም አላቅ 21 አላቅ 81 21 ምን እንደሆነ አላቅም። እና እንደዚህ ሲሉኝ የህግ ባለሙያ ሲያናገረው አንተ የማን ንብረት በወሰድክ? የመንግስት ጣልቃ ገብነት የመንግስት ንብረት አንተ ጋር የገባ የለ፣ አንተ የተቀበልከው የመንግስት ባጀት የለ፣ ወይም የህዝብ የሆነው ነገር ወስደህ ዞር ያደረግከው እስከሌለ ድረስ 81 የሚባልም ውሸት ነው፣ ያስፈራሩ ነው አሉ። እንደገና እነሱ ሄዱ፣ ቁጭ ብሎ አናገሩንም። ለማናገር ሄደን እንደውም አንድ ወንድማችን ከኛ ፍርድ ቤት ሄዶ ነበርና አቤቱታ ለማቅረብ ብዙ ታሪክ አለ። ግን ምንድነው ዞሮ ዞሮ እያልኳቸው ያለሁት እናንተ 4000 አባላት የዘጸአት ገንዘብ ከፋዮች ወይም ደንበኞች ወይም አባላት ወይም share ኡ ላይ አክሲዮን ያላችሁ ሰዎች ተረጋግቼ እናንተን አለማናገር ወድጄ ይመስላችኋል? ለእናንተ ወድጄ ይመስላችኋል? እናንተ ቁጭ አድርጋችሁኝ እያለ የሚሰራብኝ ምን ታውቃላችሁ? ለምሳሌ ሳር ቤት አይታችኋል። ወንጌል አማኞች ጋር ሁሉም አመራሮ ክርስቲያኖች፣ አገልጋዮች፣ መሪዎቼ ሁሉም ትልልቅ መሪ የምትሉት ማን ቀርተዋል? ከእነርሱ ጋር ሆኜ ነው ታርጋ በሌሉ መኪኖች ዙሪያ የተከበበና በመከራ ያስወጡኝ። እነዛ ስልጣን ያላቸው፣ መሪነት ያላቸው፣ የተለያዩ position ላይ ያሉ ሰዎች ዘንድ ይሄ ሁሉ ከተደረገብኝ እናንተ ምንድን ነው ለእኔ የሚሰጡኝ ከለላ? ስብሰባ ተሰብስበን በስብሰባ አስረዳን የምትሉኝ እና በስብሰባ ሊያስረዳችሁ ስለማልችል ነው። በዚህ ሰዓት በስብሰባ ሊያስረዳችሁ አልችልም። በስብሰባ እንዳላስረዳችሁ አሁን ይሄ ነገር ይፈጠራል ደግሞ ማለት ነው። እነርሱ አሁን ምንድነው ስብሰባና እናንተ እነኛ ስብሰባ ልንሰበስብ ወንጀል የሚያሰራ የሚሰራ ሰው በሕግ ፊት መቅረብ ስላለበት ነው ስብሰባ ያልሰበሰብኩትና በስብሰባ ንገረን፣ በምን እናግዜ፣ አንተ እኮ ልክ አይደለም፣ እኛ እንሰበስብ፣ እኛ አለን ከጎኔ። ከጎኔ መኖራችሁ በምን አውቃለሁ? እኔ በምን አውቃለሁ? እነርሱ account ከፍቶ ከዚህ ከዘጸአት ውጭ ሌላ account ከፍቶ አባላትን ብር ያስገቡ ስል እያስገባችሁ አይደለም? እያስገባችሁ ነው። እኔ ግን የእናንተን ንብረት ለማዳን የሚሮጠውን ሰው መች አገዛችሁ? አብዛኞቻችሁ መች አገዛችሁ? በጸሎታችሁ በቤታችሁ እንደምጸልዩ ይሆናል። እየጸለየ ነው ብላችሁ የምትነግሩኝም message የምጽፉም አላችሁ። ግን ምንድን ነው የሆነ ያለው ብላችሁ ለመቅረብ አንደኛ ለምን ፈረሰ? መሰረተ ድንጋይ የተጣለው ቦታ ለምን ፈረሰ? ለምን ፈረሰ ብላችሁ አትሄዱ። መሰረተ ድንጋይ የተጣለበት መሰረተ ድንጋይ ሲጣል ሁሉም አባቶችና ባለስልጣናቶች ሁሉ even የክቡርት አዳነች ተወካዮች ባሉበት ነው የተጣለው። እንዴ ያ ሁሉ ህዝብ ወጥቶ ያስጣለው መሰረተ ድንጋዩ ቦታ ፈርሶ እኛ ልንሰራበት ሳምንት ቀጥረናችሁ እናስቆፈር እያለን ያ ሲፈርስ ለምንድን ነው ጣልቃ ገብታችሁ ለምን ፈረሰ ብላችሁ ያልሄዳችሁት? ለምንድን ነው እኔን ማገዝ ማለት አይታችኋል። በአይናችሁ ፊት ማን ነው ያፈረሰው የሚለውን ታውቃላችሁ። እኔ እዚህ ጋር ደግሞ አግዙኝ ብዬ ውክልና የሚሰጣቸው ሰዎችን በማስፈራራትም በሆነ ነገርም ወደ እነርሱ ነው እየወሰዱ ያሉት። ገንዘብ የለኝም። በተለያየ ቦታ ገንዘብ ነው የሚበተነው። ገንዘባችን ደግሞ እንደ ነው ንብረታችን ታግደዋል። 11 ያለን ሁሉ እኮ ነው የታገደው። 17 account ነው የታገደው። ሰራተኞቻቸው የእኛ ዘመድ ነው የሚባለው አብሮ ገንዘብ ያግዛቸዋል የተባለው ሁሉ ነው የታገደው። እዚህ ጋር ብሩ ስንት ነው? ዋናው ፍሬ ብትሉኝ 5 ሚሊዮን የማይሞላ ነው የህዝብ ብር የምትሉት። የእናንተ ግን የዘጸአት ሪል ስቴት ላይ ገንዘብ ያስገቡ ሰዎች ብር ስንት ነው? ካፒታላችሁ ነገርኩ 267 ሚሊዮን፣ 267 ሚሊዮን በ5 ሚሊዮን ምክንያት ሲታገድ ዝም አላችሁ። እኔ ብቻዬን ነው እየሮጥኩ ያለሁት። መኪና ታርጋ የሌላቸው መኪናዎች ሲያደርገኝ ዝም ነው። ገንዘብ አግዙኝ ማለት ራሱ ማንን ነው አግዙኝ ብለው ወጪው አምጣ ማንን ይላሉ። እኔ የሚቀርበኝ ሰው ነኝ። እሺ ገንዘብ አለኝ። ገንዘብ ካለኝ ከባንክ ባንክ ከታገደ ከየት ነው ማለት እኔ እጄ ላይ ገንዘብ ለውጥ ከመጣ ወዲህ እኮ ከ50 ሺህ በላይ ከባንክ ብር አውጥቶ የሚጠቀም የለም። ገንዘቡ የተዘረፈ ተባለው ከለውጥ በኋላ ነው። ለውጡ ላይ የተስተካከለው ነገር 50 ሺህ በላይ አንድ ሰው በአንድ ቀን ገንዘብ አያወጣም። እንደዛ ነገር እንዳለ ታውቃላችሁ። ስለዚህ ምን እናደርግ የምለው ጋር ስንሄድ ማድረግ ያለብን ነገር ምንድን ነው? እናንተን እኛ ማድረግ ያለብን ነገር አንድ ነገር እንድተባበሩ ይፈልጋለሁ። አሁን የምትረዱኝና የምትረዱኝ ሰዎች ካላችሁ ውስን ሰዎች አሁን ሰራተኞቻችን እና አገልጋዮች እዛ አካባቢ ያሉትን እንድታግዙ ይፈልጋለሁ። በተለይ በተለይ ቤተክርስቲያን አገልጋዮች የሆነ አባል የሆናችሁ የቤተክርስቲያን አባልና ሌሎቹም ቤተክርስቲያን support የምታደርጉ ሰዎች ለእኔ ስትሉ ሳይሆን ትላንት እናንተን የሚያገለግሉ አገልጋዮችና ሰራተኞች ሜዳ ላይ ወድቆ ነው ያሉትና ለእነርሱ support አድርጉ። እግዚአብሔር ከኔ ጋር ነው። እኔ መቼም ከድሮም ጀምሮ ያላሳፈረኝን እግዚአብሔርን አስራበኝ አልልም ሜዳ ላይ። ክርስቶስ ለዓለም ሁሉ አምባሳደር ዓለም አቀፍ ቤተክርስቲያን ወይም CS ኢትዮጵያ ቲቪ ቤተክርስቲያን ጸጋ ተጠቃሚዎች እና ቤተክርስቲያናችን አባላቶች ቤተክርስቲያናችን account ይሰጣቸዋልና በዛ ላይ ወንድማችሁ እኔ ያው እንግዲህ እንደምታውቁት ይህንን ያህል ዋጋ ከፍያለሁ።
እንደዚህ ዋጋ ብከፍልም በጣም አሁን ከብዶኛል። ሲከብደኝም ዛሬ ቤተክርስቲያናችን ወደዚህ ደረጃ እንዲያድግና ትልቅ ደረጃ እንዲደርስ ጌታ ረድቶኝ ነው የደረስኩት። እኛ እንግዲህ በዓለም በኢትዮጵያ ደረጃ የእኛ ትልቅ ቤተክርስቲያኖች እንዲሰጠን ጌታ አድርሰናል። ስለዚህ የቤተክርስቲያን account ሁለት account የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ account ይሰጣቸዋል። ስለዚህ ሌሎችም ይህንን የምታግዙኝ እንቅስቃሴውን የምታግዙ አገልጋዮቻችን፣ ሰራተኞቻችን ልትተባበሩ የምትፈልጉ ሌሎችም ወገኖች አካውንቶቻችን ተዘግቶ በችግር ላይ መኖራችን ሰምታችሁ የምትረዱን፣ በተለያየ ዕዳዎችም ስለያዘን የታገዱ ቦታዎች ቤቶችም ስላልተከፈተ ብዙ የህግ አካባቢም ብዙ የህግ ባለሙያዎችም ክፍያዎች ስላሉን በእግዚአብሔር ፍቅር ነው የምጠይቃችሁ። ገንዘቡን በማስገባት ተባበሩን። ገንዘብ ማስገባት ማለት ገንዘብ ስራው ነው የሚሰራው። By the way ገንዘብ ስራው ነው የሚሰራው። እኔ እንደዚህ አይነት ነገር መጠየቅም አልችልም፣ ያው እውቀትም የለኝም ለመጠየቅ። ስለዚህ አምባሳደር church እንግዲህ እንደምታውቁት ብዙ አድገዋል። ብዙም ድርጅት ከውስጡ ወጥቶ ዛሬ ላመኑም ላላመኑም እንጀራ የሆነ ድርጅት ነውና ይህንን እንድትተባበሩ እንፈልጋለሁ። ይህንን በዘጸአት ሪል ስቴት ደረጃ ያላችሁ ሰዎች አይደለም፣ በዘጸአት የለውጥ ሪል ስቴት ደረጃ ያላችሁ ሰዎች ገንዘብ አስገቡ እያልኳችሁ አይደሉም። ይህንን ለይታችሁ እንድታውቁ ይገባል። እኔ እያልኩ ያለሁት በቤተ ክርስቲያን ስም ቤተ ክርስቲያኒቱ በኩል እርዳታ ነው እየጠየቅኩ ያለሁት በቤተ ክርስቲያኑ ስም። ይህንንም ከቤተ ክርስቲያን መሪዎች ጋር በመስማማት እያደረግኩኝ ያለሁት ነገር ነው። የቤተ ክርስቲያን መሪዎች ዘጸአት የለውጥ ሪል ስቴት ድርጅቱ ሲዘጋ ድርጅቱ ተዘግቶ ብዙ ዋጋ ከፍለዋል። ብዙ ዋጋ ከፍለዋል። ብዙ ዋጋ ብከፍልም አሁን ከአቅማችን በላይ ሆነዋል ብሏል። ሁለቱ አጥቢያ በተለይ ሁለቱ የሐዋሳና የአዲስ አበባ አጥቢያ አሁን ከአቅማችን በላይ ነው ብለዋል። ሁሉም church ኦች support ማድረግ አለባቸው ብለዋል እና ሌሎች ቸርቾች አሁን ለምሳሌ እግዚአብሔር ባርከው አንድ ቤተክርስቲያን የሐዋሳ ህዝቧ አሰብስበው ወደ 200,000 ብር የሚጠጋ ገንዘብ support አድርጎናል በቅርብ። ይህ ማለት ቀላል አይደለም። ለምን ያለንበት ሁኔታ ህዝባችን፣ አገልጋዮቻችን ያሉ ትላንት ነበረንና ዛሬ ያለን power ስለማውቁ ነው። እና እኛም ለሌላም ሆነናል፣ ለትውልድም ሆነናል እና የእኛ ቤተክርስቲያን ለብዙ ትውልድ ሆነዋል። የዘጸአት ራሱ ወደዚህ ደረጃ እንዲደርስ መነሻ ሆነዋል። ህዝቧ መነሻ፣ ገንዘቧ መነሻ፣ ቦታዋ መነሻ ሆኖ እንዳሳለፈ ታውቃላችሁ። እና ከእናንተ የሚገኝ በቸርቹ በኩል የሚሆን ብዙ ያግዘናል። ይህንን ትብብር እንድታደርጉ ነው። በቸርቹ ስም ነው ያልኳችሁ። በደንብ የምነግራችሁ በቸርቹ ስም ነው ያልኳችሁ። በድርጅቱ ስም አሁን በቅርብ ስራ ስለምንጀምር እነግራችኋለሁ። አካውንቱ እንደተከፈተ ብዙም ወጪ ስላለን ቀድማችሁ በፍጥነት እንድትተባበሩ እነግራችኋለሁ። ድርጅቱ ግን ዘጸአት ሪል ስቴት ጉዳይ ምንድን ነው የሆነው የምትሉ ምን ይሆናል? ዘጸአት የለውጥ ድርጅት ዘጸአት የለውጥ ሪል ስቴት አንደኛ ነው። ሁለተኛ ህጋዊ የሆኑ ሰዎችን ያሸጉት የጻፈነው ምንድን ነው? ሰራተኞቻችን ደሞዝም አልከፈለም፣ አካውንታችንም ታግደዋል። ክሱም እኛ ላይ ይሄ ነውና መልስ ስጡ የሚባል ደረጃም አልደረሰንም። ከአቅማችን በላይ ሆነ ነው ብለን ግልጽ አደረግነው። ሰራተኞቻችን እኛ ወደን አይደለም አደባባይ ላይ ወጥተን ህዝቡን ገንዘብ አምጡ የሪል ስቴት ብለን ደሞዝ አንከፍልም። በእጅ ብር አንለቅምም። በባንክ ነው የሚገባው። ጭንቅ ሆኖናል። ያበደራችሁን ሰዎች ደግሞ በተለያየ መንገድ ያበደራ ወይም ንብረት የሰጣችሁንም ሰዎች ካላችሁ ምንድን ነው የምናደርገው? እስኪ ሲታስቡት ትዕግስትም አድርጉ። ያበደራችሁን ሰዎች ካላችሁ ጥቂት ጊዜ ይመስለኛል፣ ትዕግስት አድርጉ። ዘጸአት ሪል ስቴት ጠፍቷል ብላችሁ የምትሰጉ ሰዎች ካላችሁ የመንግስት ኦዲት ማድረግ ማለት ጥፋት እንደውም እንዲጠፋ ሳይሆን እያገዛችሁ ነው። የሆነ ጥርት ያለ ነገር ይዘን ነው የምንሄደው። ያፈረሰው አካል ደግሞ ለምን እንዳፈረሰው ግንባታ ፈቃድ ያለው ግቡን ያፈረሰውና ቆርቆሮ አፍርሶ ንብረቱን የወሰደው አካል አለ። ግን ማን እንደወሰደ ባናቅም እሱ ተውት፣ እግዚአብሔር ይባርካቸው። አሁን ከዛ ወዲህ ጥሩ እያገዙን ስለሆነ ብዙም አስፈላጊ አይደለም። ስህተት ይፈጠራል። ወደ ቦታም እንዲመለስ ጠይቀናቸዋል። ከኛም ስለሆነ ህገወጥ ነው ብሎ የጠቆሙት ከኛ መሀል ነው። ህገወጥ ነውና ይፍረስ ብሎ ጠቆመው ከኛ መሀል ስለሆነ፣ ከኛ መሀል ህገወጥ ነው ካለ ሌላ አካል አያፈርስም ማለት አታስቡ። እናንተም አይደለም አጥሩና ካርታው ራሱ ህገወጥ ነው ተብሎ እግዚአብሔር ረድቶ ነው ተጣርቶልን ህጋዊ መሆኑ ተረጋገጠልንና ይህም ስላለ አይታችኋል። ባለፈው ካርታም የለ፣ ውሸት ነው፣ እንደዚህ የተያዘ ነው፣ እንደዚህ ነው፣ ብዙ ነገር ተብሏል። እና እኛ እንደዛ ነገር ገለጻ ሚዲያ ላይ ስናደርግ እስከ ቤታችን ማስፈራሪያ አለና ሌሎቹም እንደዚህ ነገር ሲሞክሩ ችግር የለም። ሌላ እንድትረዱ የምፈልገው የቤት ኪራይ፣ የተለያዩ ቤት ኪራይ ተከራይተን የምንኖርባቸው አካባቢ አከራዩ ራሱ የሚበላው ገንዘብ ሊሆን ይችላል እና ቤት እቃቸውን ሽጦ ነው፣ አገልጋዮቹም ሰራተኞቹም እቃቸውን እየሸጡ ስለሆነ እባካችሁን እነርሱን አግዙ፣ አግዙ፣ እነርሱን እንዲታገዙ እፈልጋለሁ። በእጅ አይደለም ብር የሚሰጡኝ፣ በቤተክርስቲያን account ስለሚገባ የቤተክርስቲያን መሪዎች ይህንን ሁሉ balance ያደርጋሉና balance ያደርጋሉ። አይታችኋል። Balance ያደርጋሉና እኔ በእጄ ቆጥሬ ገንዘብ መጠቀም አይደለም፣ ብቻ የተራበው ላይ ድረሱላቸው፣ እባካችሁ ድረሱላቸው። እኔ የሚደርስበት እጄ እግሬ ተይዘዋል። አሁን በዚህ ሰዓት እንደምታውቁ ያው እግዚአብሔር እስከረዳኝ ድረስ ማድረግ አልችልም። እባካችሁ ብቻችሁ አትብሉ። እኛ ልጆች እየተራቡ፣ የእኛ አገልጋዮች አሁን ፈተና እንዳይቀመጡ የተባሉ ልጆች ሁሉ አሉ። ይገርማችኋል። የቤት ኪራያቸውን፣ የቤት እቃቸውን በጣም ኃይለኛ ጭንቅ። አሁን ከቤት ለምሳሌ አሁን ጎትተን ነው የምናስወጣው ተብሎ በፖሊስ ሁሉ የሚመጡባቸው ሰዎች አሉ። እስኪ በቤተክርስቲያናችን አባላትና የቤተክርስቲያናችን አባላት በኩል የምትረዱን ሌሎችም ሰዎች ካላችሁ አይታችኋል እንድታግዙ ነው እባካችሁ። ይህንን መግለጫ ይህንን ገለጻ ለመስጠት ፈልጋለሁ። ተባበሩን። ኢትዮጵያና ውጭ ሀገር ያላችሁ ሰዎች ተባበሩን። እንደምታውቁት ብዙ ስልኮቻችን አሉ። የኔንም ስልክ በመቀበል፣ ሌሎቹን በመቀበል፣ church ድረስም በመሄድ፣ account ከላዩ ላይ በመውሰድም፣ ስልክ ከዛ ወስዳችሁ በመደወልም ትብብር አድርጉልን። የቤተክርስቲያን መሪዎች እያገኛችሁ በጣም ኃይለኛ ችግር ስለገባን የቀረን እንግዲህ ሁሉ ነገር ታግዶ የቀረው ቤተክርስቲያን account ነው። ቤተክርስቲያን ደግሞ ለዚህ ዓላማ ብሎ ያስቀመጠው የለም። የእኛ ቤተክርስቲያን ደግሞ በመስጠት ነው፣ በመዝራት ስለሚታወቅ የሚዘራውን ነው የሚያምነው። እዚህ የሚያጠራቅመውን ሳይሆን የሚያምነው እኛ ቤተክርስቲያን በሚዘራው ያምናል። እና የትኛውም ቤተክርስቲያን ላይ ያለው ቀዳዳ፣ እንደውም አንድ ቤተክርስቲያን አለ፣ እኔ ቤቴን ራሱ የሰጠሁት ቤተክርስቲያን አለ፣ ሽጣችሁ ተጠቀሙ ብዬ። ያ ቤተክርስቲያን አልጠቅስም፣ ለምን ዝም እንዳለኝ አላውቅም። በዚህ ጊዜ አልረዳኝም። አይደለም እኔን መርዳት፣ እዛ ቤታቸው ውስጥ ያለው እኔን እየከሰሰ የሚሮጠውን ሰው ራሱ ይረፈላለም ራሳቸው ለምን ይህንን ያስቡ? እኔ ቤተክርስቲያናቸው ሲሰራ አብሯቸው ቆሜ ነው ያሰራሁት። ያገኘሁትን ብር እየሰጠው ነበረ። የሚሰጠውን አጥቼ የሆነች ቤት አለችኝ፣ እሷን ሽጣችሁ ውሰዱ ብዬውላ ይሄ ሁሉ ዋጋ የከፈልኩ ቤተክርስቲያን ለምን ዝም አልክ? ዝም አትበሉ። ለሰው ልጅ ምን ይመጣል ተብሎ አይጠበቅም። ምን እንደሚመጣ አይታወቅም። እና ሌሎችም ይህንን የምናገረ ግን ተስፋ መቁረጤ አይደለም። ከ500 እና ከ600 በላይ ሰራተኛ በእጄ ስላለ የ7 ወር ሙሉ ስለሆነ የተዘጋብኝ ተስፋ ቆርጬ አይደለም። ተስፋ ቆርጬም ሳይሆን ተዘግቶ ስለቆየ የተራቡ ሰዎች ብዛት ስላለኝ ነው እንጂ ይህንን አይደለም። አሁን ለምሳሌ ሁለት church ኣችን ታሽጓል። ሁለት church ኣችን ታሽጓል። አንዱ ቦታ ኪሳ ተከፍሎ አለፋችሁ ብሎ ያለ ፍርድ ቤት ትእዛዝ ታሸጉ ቤተክርስቲያኑን ማለት ነው። አንድ ቦታ ይህንን ያህል ብር አምጡ ዕዳ አለባችሁ ተብሎ ያልወሰደነው ብር አለ፣ አሸጉ። እሱን ያው እንደምንም ሆን ያሳሸገው አካልም ሆኜ ለምኜ ምናምን አስከፍቻለሁ። ጌታ ይባርካቸው። አንድ ቦታ ግን ገንዘብ ታሽጎ የታሸገውንም ጭምር ያሳሸጉትንም ጭምር እኛ ልንከፍል ነው ማለት ነው። እንደዛ አይነት ነገር አለ። ስለዚህ ይህ ሁሉ እያለ ምንድን ነው ይህንን እንትን የምታደርጉት? ስለዚህ ተባበሩን። ስለምታደርጉት እግዚአብሔር ይባርካችሁ። ይመስለኛል በቅርብ እግዚአብሔር ይረዳናል። ስንቱን ረድቶ የሚያውቅ church ና አገልጋዮች ድርጅት ከሰው እጅ ብቻ እየተቀበለ እንዲበላ ማንም ዝም እንደማይል አውቃለሁ። ከላይ እስከታች ያላችሁ፣ በጥሩ ወንበር ላይ ቁጭ ያላችሁ ሰዎች ሳትቀሩ በወንበራችሁ ልክ የሆነውን እገዛ አድርጉ። ከወንበራችሁ በላይ አልልም፣ ግን እግዚአብሔርን እንጠብቃለን። ብዙ ድርድር ውስጥ አንገባም። ስንት ያመጣል፣ ስንት ይሆናል ውስጥም ፈቃደኛ አይደለንም። ነፍሳችን ለማዳን ገንዘብ እየከፈለን በየመንገዱ አንዞርም። ለጠሩንም ለጠየቁንም ድርድር ሁሉ ለመቅረብ የገንዘብ ድርድር ላይ እንኳን የምትጠብቁ ሰዎች ካላችሁ አናደርገውም። የአኖረን ልክ እንኖራለን። የእግዚአብሔር ፍቃድ በሆነ ጊዜ እንሞታለን። እግዚአብሔር ደግሞ ለእጆቻቸው አሳልፎ አይሰጠንም፣ እንድትገሉን ለእጃቸው አሳልፎ አይሰጠንም እና ከአንበሳው ጉድጓድ ኤልያስን፣ ከእሳት ሶስቱ ወጣቶችን ያወጣው እግዚአብሔር ይጠብቀናል። ይሄ ነው። እግዚአብሔር ባርካችሁ፣ ተባረኩ። ዘጸአት ለእኛ ለእናንተም ነው። በአብ ወልድ መንፈስ ቅዱስ በአንድ አምላክ በኢየሱስም ባርካችኋለሁ። ተባረኩ። ስለሰማችሁ እግዚአብሔር ባርካችሁ። ያኖረን እግዚአብሔር ይባረክ። በቅርብ እንደገና እንገናኛለን። ስለ ዘጸአት ተስፋ አትቁረጡ። መልካም ደረጃ ደርሰናል። እግዚአብሔር ባርካችሁ።